ከዛን በእነሱ ፊት ደግሞ እንደዚሁ ንስሐ ይገባል። ሲገባ ከእግዚአብሔር ጋር ያለው ህብረት restore ይሆናል፣ ዳግም ይመለሳል የሚል ነገርን ያስቀመጥክልኝ። ስለዛ ሰውየው በሰማይ
እነዚህ ሁሉ ግን ከንስሐ ጋር የተያያዙ ነው። በዋናነት ከንስሐ ጋር የተያያዙ ነው።
ስለዛ
ከሰውየው ንስሐ ጋር የተያያዙ ነው። ከኃጢአት መመለስ ጋር የተያያዙ ናቸው አይደል?
እሺ፣ ይሄ ጥሩ ነው። አሁን
No, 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 no። አሁን ያልነው መጀመሪያም የተነጋገርነው የተነሳንበት ነገር ዋነኛው ቁም ነገር ምንድን ነበረ? ቤተ ክርስቲያን ስልጣን አላት። ስልጣኗ ምንድን ነው? አንድ ሰው ሲበድል ወይንም ደግሞ ሲያጠፋ ሲወቀስ ካልሰማ excommunicate ታደርገዋለች። Excommunicate በሚደረግበት ጊዜ ሁሉ ከእግዚአብሔር ጋር ያለውም ግንኙነት በእልህና በአመፅ በኃጢአት ስላለ ከእግዚአብሔር ጋር ያለው ግንኙነት በእነሱ ውሳኔ መሰረት ይቋረጣል። ማለት የሚቋረጠው እነሱ ስላደረጉት አይደለም። በዋናነት በእልህና በኃጢአት ስላለ ነው። ከእግዚአብሔር ስለራቀ ነው። ከእግዚአብሔር መራቁን በግልጽ እነሱ ደግሞ announce አድርገው በቤተ ክርስቲያን ያስወግዱታል። ማለት ከህብረቱ ውጭ ያደርጉታል። ከህብረቱ ውጭ በሚሆንበት ጊዜ ሁሉ ከእግዚአብሔርም ጋር ያለው ግንኙነት ተበላሽቷል፣ ሙሉ ለሙሉ ተበላሽቷል። ስለዚህ ከእግዚአብሔር ጋር ያለው ግንኙነት restore ለመሆን እውነተኛ ንስሐ ያስፈልገዋል።
ከእግዚአብሔር ጋር ያለው ህብረት
የሚመሰረተው በእሱ ንስሐ ላይ ነው ግንኙነቱ። በዋናነት በእነሱ ውሳኔ ላይ አይደለ። እነሱ ውሳኔ ይሰጣሉ። ይህን ሲያደርጉ መመለሱን የሚያሳይ ነው። አሁን ወደ እነሱ ጋር ሲመጣ መመለሱን የሚያሳይ ነው። አንዴ ከተመለሰ እነሱም ያንን በደል ይተውለታል። እውነተኛ ንስሐ እንዳደረገ ማሳያው መጀመሪያ excommunicate ወዳደረጉት መጥቶ communicate ሲያደርግ ነው። ካልሆነ still ከእግዚአብሔር ጋር ያለው ህብረት አልታደሰም ማለት ነው።
አይ እሺ፣ አዎ የሚታደሰው ወደ እነሱ መጥቶ communicate ሲያደርግ ማለት ነው።
በኃጢአቱ እንደጸና ነው ያለው ማለት ነው። ያ
በቃ እሱን ያልኩ። በቃ እኔ እናንተ እዚህ ላይ በጣም አሁን እኔ እናንተ እንስማማለን ብለህ ሀሳብን አትናገረው፣ ችግር የለም።
ግን እሱ አይደለም። አሁን ግን የተነሳንበት ነገር የተነሳንበት ነገር መጀመሪያ የተነሳንበት ነገር Okay፣
አዎ እኮ አሁን ልመልስህ ነው። አሁን ልመልስህ ነው። ይህንን ነገር ቀደም ብሎ 16ኛው ምዕራፍ ላይ ምን የሚል ቃል አለ መሰለህ? እዛው ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እኔም እልሃለሁ አንተ ጴጥሮስ ነህ ይለዋል። Okay፣ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ይላል። Okay፣ ምን አይችሏትም? የገሃነም ደጆች። ምንድን ነው የገሃነም ደጆች?
አትጠፋም።
የገሃነም ደጅ፣ አይ የገሃነም ደጅ ምንድን ነው? የገሃነም ደጆች ምንድን ናቸው?
የገሃነም ደጆች ማለት ሰይጣን ሊያጠፋት አይችልም ቤተክርስቲያንን ማለት ነው በአጭሩ።
የገሃነም ደጆች፣ ደጅ ምንድን ነው?
ሲኦል ማለት ነው እኮ ወይንም ሰይጣን
አይ ገሃነም አይደለም ያለው፣ ገሃነም ሳይሆን ያለው፣ ሲኦል ሳይሆን ያለው የገሃነም ደጆች። ደጅ አታውቅም? ደጅ
ደጅ ቆይ፣ እሱ አይደለም አሁን ምንም ጥያቄው ምንድን ነው?
ደጃፍ ምናምን ሲባል አታውቅም እንዴ? ቤት ውስጥ በር ወደ ገሃነም የሚያስገባ ማለት ነው።
በአጭሩ ቤተክርስቲያን ልጠፋ አትችልም
የገሃነም ደጆች
ይቅርታ መግባት አለብኝ።
ነው።
የገሃነም
ቤተክርስቲያን ልጠፋ ግን ቆይ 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 ቆይ፣ ምዕራፍ ወደ 16 ለምን ሄድክ?
Interrupt ማድረግ አለብኝ። አንደኛ
16 ላይ እኮ
አንድ ነገር
አንደኛ
አይደለም immediate context ኡ
እዛው ጋር አንድ ነገር ላሳየህ።
Point ኡ miss ተደርጓል።
16 አይደለም።
እዛው ጋር አንድ ነገር ላሳየህ ነው።
Immediate context ኡ 16 አይደለም። ይሄ አሁን 18 ላይ ነው ያለ ነው።
እዛው ጋር ላሳየህ ነው አንድ ነገር። ይሄ ምንድነው አሁን ያነበብነው ለሐዋርያት ሁሉ የተሰጠው በምድር ላይ የምታስሩት በሰማይ የታሰረ ይሆናል፣ በምድር ላይ የምትፈቱት በሰማይ የተፈታ ይሆናል የሚለው ቃል አስቀድሞ ለጴጥሮስ ነበረ ሲሰጥ የምናየው እና ለጴጥሮስ የተሰጠው ነው እዛ ጋር ለሁሉም ሲሰጥ ያየነው። ለጴጥሮስ ሲሰጥ በምን መልኩ ነበር የተሰጠው የሚለውን እንድናየው እኮ ነው። Okay፣ so እሱን ስናየው አብረን በምን መልኩ ተሰጥቶት ነበር የሚለውን ከዚህ ጋር አገናኝተን እንፈታለን።
No No No፣ በፍጹም አይገናኝም።
ልክ አንተ
Immediate አውድም አይደለም ይሄ ሀሳቡ የዛ ሀሳብ አይደለም።
ለምን አይገናኝም? ቆይ አንዴ አንደኛ መጽሐፍ ይኸውልህ በወንጌላት ላይ ቤተ ክርስቲያን ቆይ አንዴ አይ ቀጠል እሺ
በዛ አውድ አይደለም የገባው። እዚህ አሁን እኮ ይኸውልህ ለምንድን ነው immediate አውዱን መጀመሪያ deal የማታደርገው? Broad የሆነውን ሀሳብ እኮ አሁን እኮ ቅድም እኮ ጴጥሮስ ስለ በደለኝ ነው አይደል እያለ ያለው?
እሱን እያደረኩልህ እኮ ነው።
ከዚህ አውድ ተነስቶ እየተናገረ ያለው እኔን ቢበድለኝ ነው አይደል የተነሳው?
ጴጥሮስ ወንድሜ ቢበድለኝ ምን ያህል ጊዜ ይቅር ልበለው ብሎ አዎ ጠይቋል። እሱንም አሁን እኮ ቀደም ስጠይቅህ እኮ ከዚህ ጋር ቆይ አንዴ ቆይ አይ
ስለዚህ ከኢየሱስ ንግግር ከ immediate ኢየሱስ ንግግር የተረዳው በደለኝነት ቢበደል ይቅር ማለት እንዳለበት ነው አይደል የተረዳው?
አንዴ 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 ቆይ፣ አሁን እኮ እሱን ይዤ እኮ ማለት ነው ከዛ ጋር በምን ያህል ደረጃ ልታገናኘው እንደማትችል እኮ አሳይቻለሁ። ቅድም እየጠየኩ እያለ ቆይ እሱን እንደውም ተወው ብለኸኝ እኮ እሱን አስተውከኝ። ስታስተወኝ ወደዚህ መጣሁኝና በቃ እሺ እንደዚሁ ልንገርህ።
ምንድን ያስታውቁ? ምንም ያስታውቁ ነገር የለም።
ቆይ አንዴ አንዴ እሺ
Okay፣ እኔ አውዳዊ ፍቺው የዚህ ክፍል አውዳዊ ፍቺ በግልጽ ነገርኩ እኮ። አውዳዊ ፍቺው ስለሚበደል በደል ነው። በነገራችን ላይ ከላይም እኮ የሚለው ላይ ያለው በደል የሚለው ምንድን ነው ነው።
እኮ ሰው ስለሚበደል በደል ነው። እኔ ምን አልኩኝ?
አሁን እዚህ አውድ ላይ በደል የሚለው ምንድን ነው ነው።
የተነሳው የተብራራውም እሱ ነው። ሌላ ነገር አልተነሳም። Anyways, I think መተማመን ስላልፈለግ ካልሆነ በስተቀር አውዱ immediate አውዱ የሚያወራው ስለ መበደል ነው። Anyway አማን መቀጠል ትችላለህ። ጨርሻለሁ።
አይ ቆይ አንዴ አንዴ ቆይ። እሺ፣ ስለዛ እኔም የተወሰነ ማጠቃለያ ልስጥህ። እንግዲህ አሁን ሙሉን አውዱን መመልከት ይቻላል። Of course ከላይ ከፍ ብለህ መመልከት ትችላለህ። ከቁጥር 14ም ጀምሮ እንደዚሁ ከነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው የአባታችሁ ፈቃድ አይደለም የሚል ቃል አለ አይደለ? ማለትም ማንም ስለ በጎቹ የሚናገርበት ክፍል ላይ ማለት ነው። ስለ አንዱ በግ እንደሚመጣ 99ኙን ትቶ ምናምን ነገር so እንዲህ ያሉ ነገሮችን ተናግሮ ይመጣና ምን አይነት ነገርን ያስቀምጣል? ወንድምህ ቢበድል መጥፋት የለበትም ነው by the way። Okay፣ ወንድምህ ቢበድል so ምን አድርግ ነው። መጥፋት የለበትም የሚል ነው ጽንሰ ሀሳቡ። ትልቁ ጽንሰ ሀሳብ ማንም ሰው መጥፋት የለበትም። አዎ okay፣ ማንም ሰው መጥፋት የለበትም። የሆነ ነገር ግን ሲደረግ ግን የሚያሰናክል ግን ሊሆን ይችላል። ሌሎችንም የሆነ የሚደረገው ኃጢአት ሌሎችንም የሚያሰናክልም ጭምር ሊሆን ይችላል። ልክ ከላይ ከፍ ብለህ ቁጥር 6 ላይ በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቁ ባህር መስጠም ይሻለው ነበር አይደል የሚለው? Okay፣ so በእኔ ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቁ ባህር መስጠም ይሻለው ነበር። So እንዲህ ያሉ ነገሮችን ያስቀምጥና መጥፋት ማንም ሰው መጥፋት የለበትም። ቁጥር 15 ላይ ስትመጣ ወንድምህ ቢበድል ምን አድርግ ይላል። ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አደረግኸው። Okay፣ ከሰማህ ወንድምህን ገንዘብ አደረግኸው። ለምሳሌ እኔ አንድ ሰው ቢበድለኝ፣ አንድ ክርስቲያን ልክ normal በደል በደለኝ እንበል፣ በደለኝ ሄደህ እኮ ሄጄ እንደው በደልከኝ እኮ ብለው እና አይ አልሰማህም ቢለኝ ቀጥታ አስወግዟለሁ ማለት አይደለም። ለእያንዳንዱ ነገር so እንደነዚህ አይነት በደሎች በጣም ከፍተኛ የሆኑ አደገኛ የሆኑ በደሎች ናቸው። አደገኛ የሆኑ ትልልቅ የሆኑ በደሎች ካልሆኑ በስተቀር በዛ ደረጃ ከቤተክርስቲያን የሚያስወጣ ነገር ብድግ እያሉ የቤተክርስቲያን authority ዎች፣ የቤተክርስቲያን ባለስልጣናት ብድግ እያሉ ሰዎችን ሁሉ ያስወጣሉ። እንደዛ ማለት አይደለም። Excommunicate ያደርጋሉ። የሆነ አንዱ ሰው አንዱን ሰውን በደለ ብቻ ተብሎ እንደዛ ሳይሆን ከባድ የሆኑ ነገሮች ሲመጡ አንደኛ morally ሰዎችን የሚያናውጥ ምንድነው ጉባኤውን የሚረብሽ አይነት ሲሆን፣ የሚረብሸው ከምን አንጻርም ጭምር ሌሎችን ሊያስት በሚችልም ደረጃም ሲሆን ልክ እንደ ኑፋቄ ያለ፣ plus ደግሞ ወንድምህንም ደግሞ ቢበድልህ ሲል በጣም አደገኛ በደልም በድሉህም ሊሆን ይችላል። እሱም ደግሞ ተብሎም ደግሞ ሲፈታ አይተናል። እንደዛ ሲሆን ቢበድልህ ከሚለው አንጻር ማለት ነው። ቢበድልህ ከሚለው አንጻር እንደዛም ተብሎ ሊፈታ ይችላል። So ለማንኛውም ግን ጥቅሱ የሚለው ቢበድል
ይቅርታ አድርግልኝና አክሊሉ ግን አሁን ዝም ብዬ ሳይ Okay፣ አክሊል እሺ፣ አክሊል እሺ።
አክሊል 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 አክሊሉ ሳይሆን አክሊል። አክሊል። እሺ።
እኔ ግን አሁን ከሚደረገው discussion የተረዳሁት አንደኛ ነገር አውዱ ምንም ቢል ማለት ነው የአውዱ ሀሳብ በደል ምንድን ነው በዚህ አውድ የሚለውን ብንፈታውምና ብናብራራውም ማለት ነው ከቅድም ጀምሮ ብንነጋገርም አሁን ወደ ቤተ ክርስቲያን ስልጣን ስለ ማሰር ስለ ብዙ ነገር አነሳ። እነዚህን ሁሉ ግን የተነገረበትን አውድ ነበር እያነሳን የነበረው። By the way ማመን ስትፈልግ ብቻ ነው አንድ ነገር ማመን የምትችለው። ካልፈለግክ ልታምን በፍጹም አትችልም። ስለዚህ የአውዱ ሀሳብ የምትረዳው በነበረው conversation ነው፣ በኢየሱስ ክርስቶስና በጴጥሮስ መካከል። ቢበድለኝ ብሎ ሲጠይቀው ከላይ ስለ በደል ስለተነሳ ነው። የበደል ሀሳብ ነው የተነሳው ከላይ ወንድምህ ቢበድልህ የሚል ሀሳብ ስለተነሳ መበደል አንተ sin ነው ብለህ ማንኛውንም በደል ነው እንጂ ቢበድል የሚለው አንድ specific የሆነ በደል ሰው ላይ የሚደረግ በደል ሳይሆን አጠቃላይ ኃጢአት ነው ብለህ ነው የተረጎምከው። እሱኛው እንዳልሆነ ለማሳየት ጴጥሮስ ኢየሱስ ሲናገር ምን ሰማ፣ ምን ተረዳ የሚለውን አሳየው። ከዛ ደግሞ እሱ ላይ ሄደ አይ ይቅርታ ስለማድረግ ብቻ ሊሆን አይችልም፣ ከበደል አንጻር ብቻ ሊሆን አይችልም። እሱም ትክክል ነው፣ ግን ደግሞ ሰፋ አድርገን መረዳት አለብን ነው። ግን የአውዱ ሀሳብ እሱን አያሳይም። ደጋግሜ ለማሳየት ለመነጋገር ሞክሬያለሁ። ግን እምልህ አንዳንዱን ነገር ማመን ሲፈለግ ብቻ ስለሚታመን ምንም ማድረግ አይቻልም።
ወንድም ቢበድል የሚል ቃል ለምን ተጠቀመ ግሪኩ?
ማለት በዚህ ክፍልና ቅድም በሰማነው ቪዲዮ አኬ ይቅርታ በጣም ቅድም በሰማነው ቪዲዮ እና በዚህ ክፍል አማን ሻሎም የሚለው ነገር ካለ አማን ሻሎም
ቢበድልህ ብቻ ሳይሆን ለምን ቢበድል ለምን ቢበድል አለ? ቆይ አንዴ ሁላችንም የምንገባ ከሆነ አንዴ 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 ቆይ ሁላችንም ስንገባ አስቸጋሪ ይሆናል። ለምን የግሪኩ text ቢበድል የሚል ቃልን ተጠቀመ? ቢበድልህ ሳይሆን ቢበድል ቢበድልህም የሚሉ text ኦች አሉ። አንዳንዱ በ bracket እያደረገ ማለት ነው። ቢበድልህ የሚለውን ቢበድል ለምን አለ?
ቢበድል የሚለው እሺ፣ I think እኔ ባወራ ይሻላል መሰለኝ። ቢበድል የሚለው በምን person እና ምን አመልካች ነው? Okay፣ ግሪኩን እያወራ ስለሆነ።
ማለት?
ቢበድል ሲል እንትኑ sentence አወቃቀሩ ምንን እያመለከተ እየተናገረ ነው ያለው? Vague statement ክፍት ነው ያደረገው ወይስ presuppose የሚያደርገው ነገር አለ ከጀርባ?
ምንም ኃጢአትን ቢያደርግ ነው የሚለው በአጭሩ።
ቢያደርግ ብሎ እያወራ ያለው person ኡ ስንተኛ መደብ ነው እያወራ ያለው?
ኃጢአትን እሺ፣ ኃጢአትን ቢያደርግ የተባለው ሶስተኛ መደብ ላይ ያለ ሰው ነው። ምን አሁን ይሄ ምንም እኮ ምን ያገናኘው አሁን?
ስለዚህ ሶስተኛ መደብ ከሆነ ተርጓሚዎቹ ህ የሚለው መጨመራቸው ትክክል ነው ማለት ነው።
አይ፣ by the way ተርጓሚዎቹ እኮ ዝም ብለው ህ ብለው እኮ ጨምሮ አይደለም። በ bracket የሆነ የግሪክ text ኦች ላይ አለ አልፎ አልፎ እሱን ይዘው ነው ህ የሚል የግዕዙ ላይ ማለት አንዴ አንዴ ህ
Even ባይኖር ይህ ህ የሚለው አመልካቹ ባይኖር ራሱ ነው የምልህ። Already statement ኡ third person ን እየጠቆመ ካለ presuppose ያደረገው statement ን ተርጓሚዎቹ ማስቀመጣቸው ምንድነው ችግሩ ነው? አሁን ህ ላይ ተጨቃጨቅን።
እሺ እንደዚህ እናድርጋ። ለይኸው በምሳሌ ልስጥህ። እኔ ለምሳሌ ናቲ ቢበድል ብዬ ብናገር ለአንተ ለምሳሌ ናቲ ቢበድል አልኩኝ። ናቲ ማንንም ሊበድል ይችላል። Necessarily ሌላኛው ሰው መጥቶ ሲጽፈው አንተን አማንን ቢበድለው ብሎ ሊጽፉ ይገባል፣ ወይም አንተን ቢበድልህ ብለው ሊጽፉ ይገባል።
ቀጥሎ ያለው verse ደግሞ ያንን ራሱ ስለሚያብራራ ማለት ነው። ይዘኸው ሂድ፣ አንድ ሰው ጨምር፣ ሁለት ሰው ጨምር እያለ ስለሚናገር ተበዳዩ ማን መሆኑን ስለሚናገር ግልጽ ነው ነው።
ይኸው ና ልንገርህ፣ ይኸው ልንገርህ፣ ናቲ ቢበድል ለምሳሌ ይኸው ሂድና ውቀሰው አልኩ። ግዴታ አንተን መበደል አለበት? አይጠበቅበትም። ከአንተ ጋር አንድና ሁለት ሰው ይዘህ ሂደህ መከራ
እኮ እየተወራ ያለው ደግሞ ስለተደረገ በደል እንጂ open ስለሆነ statement አይደለም ነው። Vague statement አይደለም እየተወራ ያለው። እየተደረገ ያለው ነገር ይታወቃል ነው፣ ይታወቃል።
ማለት ምን እንደተደረገ ይታወቃል።
ስለ actual ነገር
ድርጊቱ አይደለም። ልክ ጳውሎስ እንደሚለው እኮ ነው። አንድ ክፍል ላይ እንዲህ ያለ ኃጢአትን ያደረገ አለ አለ። በእነሱ ላይ እኮ አልተደረገም፣ ግን እንደዛ አድርጉበት አለ። ምን አድርጉበት አለ? ወስኑበት። እነሱ ላይ አላደረገም። ያ ሰው በቃ ለራሱ ነው፣ ከሌላ ሰው ጋር ነው ችግሩ።
አይ እነሱ ላይ ነው ያደረገው፣ በእነሱ መካከል ነው የተደረገው። እንደ አካል ስለሆነ ቆጥሮ በአሕዛብ ዘንድ እንኳን የሌለ ኃጢአት በመካከላቸው አለ ነው ያለው። እንደ አንድ አድርጎ ነው የጠራቸው።
በእነሱ ላይ ነው ያደረገው ኃጢአቱን እያልከኝ ነው?
በመካከላቸው ብሎ ነው ያወራው።
በእነሱ ላይ ነው ኃጢአቱን ያደረገው እያልከኝ ነው? የበደላቸው እነሱ
በደል ስትበድል እንደ አካል ነው የሚቆጠረው ነው። ምክንያቱም ለዛ ነው አሁንም እዚህ ጋር ማቴዎስ 18 ላይ ያለው ላይ አሁንም ከአንድ በላይ አካላት የተፈለጉት ለዛ ነው ነው።
ቆይ ቆይ አንዴ ቆይ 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 አንዴ አንዴ እያልከኝ ያለው ቆይ አንዴ አንዴ ቆይ አንዴ ቆይ አንድ ሰው ቆይ አንዴ ቆይ
Okay። ስለዚህ አሁን circular የሆነ ነገር እየሄድን ነው። አንዴ ቆይ ማለት አንዱን የጀመርነው ላይ የጀመርነውን እየቀጠልን ያለ ነው እና
ብዙ ቦታ ቆይ፣ ይኸውልህ፣ የሆነ ነገር ታበላሽና ከዛ በኋላ እኔ ትላለህ።
አይ ምንም የሚበላሽ ነገር የለም። የተበላሸውን ቤት ከፍተህ አስተምራቸው።
አንድ ሰው አንድ ሰው ቆይ አንዴ አዎ እኮ እሱ ላይ ነው።
እሺ አሁን የተነሳው ቦታ ላይ የተነሳው ላይ የተነሳ No አንተ በፈለከው ቆይ ቆይ እየተባለ አይኬድም እኮ፣ ቆየን እስካሁን ቆየን።
እሺ አየህ አትንካ፣ የማትወጣውን አትንካ። እሺ ስለዚህ አሁን ቀጥል።
ምንም የማይወጣ ነገር የለም።
እሺ ተመለስ ተመለስና እሺ
የማይወጣውን የነካሁትን ቤት ከፍተህ አስተምራቸው ነው። ስለዚህ አሁን point ኡ ምንድን ነው?
እዚሁ ነው ማስተምርህ።
እዚህ ክፍል ላይ ማቴዎስ 18 brother dominate አድርገህ ለመውጣት አትሞክራ።
ተመለስና ጠይቀኝ።
ማለት ረጅም ሰዓት አውርተሃል። ቁጭ ብለን እየጠበቅን ያለ ነው።
ተመለስና ጠይቀኝ።
ስለዚህ ሌሎችም ያውሩ። Right።
እስከ መምጣትህ ሂድና እዛ አስተምራቸው ቤትን ከፍተህ ምናምን አትበል። ስለዛ ጠይቀኝ፣ የፈለግከውን ተመለስና ጠይቀኝ።
እኮ ስለዚህ ማትወጣው ምናምን አትበለኝ።
እዚሁ ጋር እኮ ነኝ።
ማትወጣውን የሆነ ነገር በተወራ ቁጥር እሱን circular እያወራን አናመሽም ነው። Already የተነሳ point አለ።
የሆነ ነገር ስለሚመጣ
ያንን point እናውራበት ነው። ገብቷል እንጂ እግረ መንገድ የሆነ ነገር ባነሳ ቁጥር እሱ ምንድን ነው እየተባለ እየተጎለጎለ አይኬድም ነው። ዋናው point ላይ የሚያገናኝ ነገር ካለ ከእሱ ጋር እናውራ ነው የተባለው። Okay።
አያሳስብም።
So አይ ጠይቀኝ አይደለም።
ጠይቀኝ እስኪ።
Interpretation ኑ ማቴዎስ ሁላችንም የተነሳንበት ማለት ነው። አንተም ቪዲዮ የሰራህበት ይሄ ክፍል አንተና ወንድሞች የገባችሁበት doctrinal ምንድን ነው አለመስማማት ወይም ዶግማዊ የሆነ ስምምነት በሌለበት ቦታ ላይ ቤተክርስቲያን በዚህ ነገር ላይ ትዳኘናለች ለማለት ነው አይደል? ይህን ክፍል ያመጣው።
አዎ እሱን አታምንም? እንደዛ ነው normal ሀሳቡን ጥቅሱ ላይ የሆነ ራሱ
አይ እኔ ደግሞ contextually ነገረ መለኮትን እያጠና እንዳለ ሰው አሁን እያጠና ያለ ምለው አንተን ነው።
ቆይ አንዴ አንዴ ሀሳቡን አንዴ ቆይ ቀጥል ቀጥል።
አንዴ አስጨርሰኝ በጌታ። ረጅም ሰዓት አውርተሃል እኮ ወንድም አለም፣ ረጅም ሰዓት አውርተሃል።
አይ ብቻዬን አይደለም ሳወራ የነበረው ከወንድሞች ጋር ነው ሳወራ የነበረው።
እንድናወራ ፍቀድልን
ቀጥል አንተም። እሺ።
እኮ። ስለዚህ ይሄ ክፍል contextually ፍታልኝ ነው። Contextually እያወራ ያለው doctrinally ባለመስማማት ቤተክርስቲያን ለዛ ነገር እልባት ስትሰጥ፣ አሁን የኔ ቤተክርስቲያን በወንድሞች መካከል የተፈጠረውን ይህንን ዶግማዊ የሆነ ልዩነትን አቤት የምልበት or ጠርታ የምታማክረን ቤተክርስቲያን አለች። ምን በሚለው መሰረት ሲባል ማቴዎስ 18 ላይ ባለው ሀሳብ መሰረት። ጥያቄው ማቴዎስ 18 ላይ ያለው immediate context አንተ back up ልታደርግ ያመጣውን ሀሳብ ይደግፋል ወይ ነው። And አዎ የምትል ከሆነ አንድ step እንሂድ ነው የኔ ሀሳብ። በዛ መልክ doctrinal ወይም heretical የሆኑ disagreement ኦች ሲነሱ ያንን ለማስተካከል የሚሆን ክፍል ነው ተብሎ የተፈታበት አውድ ካለ please እሱን እንይ። ያው ለመጨረስ ስለሚመች ማለት ነው።
እስኪ አንዴ መጨረሻ ላይ ምን አይነት ጥያቄ ነው ያስቀምጥክልኝ?
የተነሳው ሀሳብ ይሄኛውን ክፍል ጎትተን አንተ ቪዲዮን backup ያደረግከው እኔ ለምሳሌ እንደዚህ አይነት ነገር አሁን በወንድሞች መካከል ዘበነ አንተን አርዮሳዊ ነው አለ። ሌላውን መጣና ያልዳንክ ነህ ብሎሃል።
አንተም እኔ የቱ ጋር ነው አርዮሳዊ ያለኝ?
ሌላው መጣና ቆይ አንዴ
ቆይ አንዴ አትበል፣ ደስ ያለን እያወራ
ያን ከትስብእት በኋላ ወይም ከ incarnation በኋላ ክርስቶስ በስጋው ፍጡር ነው የሚል አርዮሳዊ ነው ብሏል።
አይ፣ ከተዋህዶ በኋላ ክርስቶስ ፍጡር ነው የሚል አርዮሳዊ ነው ብሏል።
እሱን ነው እያወራሁ።
ቆይ አንዴ እኔ ይሄን እኔ ራሴ እደግምልሃለሁ።
አዎ። ስለዚህ አንተም ደግሞ ከተዋህዶ በኋላ አሁን አየህ እንትን ነው።
ይህን ነገር እኔም ደግምልሃለሁ። ከተዋህዶ በኋላ ቆይ አንዴ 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 አየህ፣ ዝም ብለህ እኔ ቁጭ ብዬ misrepresent ልታደርገኝ አትችልም።
አሁን ምን ታደርገዋለህ መሰለህ?
ቢያንስ እኔ በሌለውበት ይሻላል።
እሺ አሁን misrepresent
ከተዋህዶ በኋላ ቆይ አንዴ አንዴ አማንሻ፣ ከተዋህዶ በኋላ ክርስቶስ ፍጡር ነው ተብሎ እንዲህ ቢነገር ወደ አርዮሳዊ ይሄዳል። ምክንያቱም ክርስቶስ ሲባል composite የሆነ nature ኡን ነው። Composite የሆነ nature ኡን እንዲሁ ፍጡር ብለህ ብቻ አትገልጸውም። እንደዛ አይቻልም። ስለዛ ምንድን ነው፣ እንዲሁ ዝም ብለህ ብቻ አንተን እንደዚህ ብሎሃል እያልክ መለጠፍ አይደለም። ተገናኝተን አውርተን
አይ አይ ብለዋል ብለዋል። ቪዲዮ እየከፈትን ማውራት እንችላለን ብለዋል።
ተገናኝተን አውርተን አይተሃል? ተገናኝተን አውርተን አይተሃል ወይ? ሲጀመር እሱ ቆይ እዛው ቆይ አንዴ፣ እዛው ቪዲዮ ላይ ቆይ አንዴ አንዴ፣ አይ ከዶክተር ዘበነ ጋር ተገናኝቼ ሳወራ አይተሃል።
ማንና ማን ተገናኝቶ ነው የሚያወራው? ማንና ማን ነው ተገናኝቶ የሚያወራው? ግዴታ መገናኘት የለብህም እኮ፣ ትምህርትህን ጠቅሶ አርዮሳዊ ካለ ነህ ማለት እኮ ነው።
ስለዛ አንተን ብለሃል።
ያው አርዮሳዊ ትምህርት አስተምራል አይደለም እኔ እያልኩ ያለሁት point ኡ።
አንዴ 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 ቆይ አንዴ ያስተማረ ሰው እንዲህ ብሎ ያስተማረ ሰው አለ ወይ?
Anyways
ካለ ላኩልኝ ብሏል አላለም እዛው ላይ?
ብሏል።
ስለዛ የኔንም ትምህርት ገና አላየሁም ማለት ነው።
ተነሳ እንዴ እንደዚህ አይነት ሀሳብ ያስተማረ ሰው አለ እንዴ ብሏል። አዎ ምናልባት ተነስቶ እንደዚህ ወሬ እየተወራ ስለሆነ ሊሆን ይችላል እንደዚህ ጥያቄው የገነነው እያለ ነው ያለው።
ስላላየሁት ስላላየሁት ልየው አለ። አይተዋል። ስለዛ ገና አላየሁም ራሱ።
እንደ ተብሎ ከሆነ ደግሞ እንደዚህ ያስተማረ ሰው ካለ ደግሞ ጨርሳስ
ስለዛ እንዲሁ መጀመሪያ ያየዋል። አይ መጀመሪያ ያየዋል ነው። አይተዋል። መጀመሪያ ያየውና ከምን አንጻር እንደተነገረ ከዛ በኋላ
እኮ አይ ቀስ በላ ቀስ በላ አይደለማ። እንደዛ ተብሎ ከሆነ ብሎ ምንድን ነው ያለው?
ወዳጅ አንዴ እባክህን ስማኝ። Okay።
እኮ እየሰማሁ እኮ ነው።
እኔና እሺ፣ እየሰማህ ከሆነ ዝም በል።
እንደዛ ይኸውልህ ቆይ
አሁን እየሰማህ ሳይሆን እያወራህ ነው። አየህ፣ እየሰማህ ከሆነ አንዴ ዝም በል።
ብራዘር ዩ ካናት ዶሚኔት ብራዘር ኦኬ።
ኦ
እንደዛ አይነት እንትን አታጫውትም።
ዘበነ የተጠየቀውን ጥያቄ ክፈትለት።
እየሰማ ከሆነ ዝም በል ምናምን። Point ኡን እናውራ ተባለ።
ዘበነ የተጠየቀውን ጥያቄ ክፈትለት ክፈትለትና ያው
Point ኡን አላስወራ አለ።
የምትሰማኝ ከሆነ ይኸውልህ፣ እየሰማሁ ነው እየሰማሁ ነው ታዲያ አልከኝ።
ምንም
ለምንድን ነው ምንም እየሰማህ ሳይሆን ለምን እየሰማሁ ነው ትላለህ? አንዴ እሺ ስማኝ።
እኮ even አንተ ነህ ጸጥ ማለት ያለብህ። አሁን mute አድርገህ እኔ ሳወራ መስማት ነው ያለብህ።
ለምን ተብሎ
ረጅም ሰዓት አውርተሃል። ሰው እያስወራ አይደለም
አይ ረጅም አይ አይደለም፣ ከሰው ጋር ነበር እያወራ ያለሁት። አንተ ደግሞ አሁን ወንድሞችን አንዴ እባክህን አንዴ አንዴ እሱንማ እኔ ስወጣ ነዋ።
እኮ ከሰው ጋር ረጅም ሰዓት አውርተሃል። አሁን እኛ እድል ተሰጥቶን እናውራበት። እሺ Anyways በቃ መቀጠል የምትችሉ ከሆነ እንግዲህ አንዴ እያለ
አየህ ወንድሞች
ቆይ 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 በደቂቃ እናደርጋለን።
እሱ ይቀጥላል። እኔ የለሁበትም።
ቆይ ቆይ ቆይ
ልሂድ ልግባ እኔ።
በጌታ ስም
አንዴ አኬ ቆይ አንዴ mute አድርግ። አኬ mute አድርግ። አሁን እንትን አድርጌላችሁ የነበረው ሪፖርት እየተደረገ ነው። ስለዚህ እንድታዩት ነው ባለው ሲጨርስ አኬ
እሺ እዚህ ላይ ቀጥላችሁ ታወራላችሁ። ሲጀመር 2 ደቂቃ ነው ያለኝ። 11 ሰዓት ሊሆን ከ58 ደቂቃ ነው by the way።
በቃ 2 ደቂቃ አስጀምሬያለሁ።
እና እሺ thank you።
አማን ቀጥል።
ከፍ አድርገኝ እኔን context ኡን እናውራ። አሁን አንዱ አንዱን እየወለደ ማይሆን ነገር ረጅም ሰዓት ለፋን በጣም። እና የማንን commentary ነው እያነበብኩ ያለሁት? የ Father ቴዎድሮስ ማላቲን commentary የማቴዎስ 18 ነው እያነበብኩ ያለሁት። Then ቅዱስ ዮሐንስ አፈወርቅን ይጠቅሳል። እዚህ ጋር የሚታያችሁ ከሆነ ጽሁፉ በጣም ደቃቅ ነው። ይኸው Saint John Chrysostom ን ይጠቅሳል። በጣም ደቃቅ ስለሆነ እኔ ልቀጥል በዚህ በጎን እያነበብኩ። Do you not see how he does this not for the sake of fair penalty? ወንድሙ ራስ ላይ ጨምረ ወደ ቤተክርስቲያን ይዘና ወይም ራስ ላይ ጨምር ነው። መጀመሪያ አንድ ሰው ራስ ላይ ጨምር፣ ከዛ ሌላ ሰው ጨምር የሚለውን ሰውየው እንዲቀጣ ፈልጎ እንዳልሆነ አይታችሁታል ወይ ይላል። But rather with the aim of correction፣ እንዲታረም፣ ሰውየው እንዲታረም ፈልጎ እንደሆነ። ቆይ መጀመሪያ sorry, I'm so sorry፣ ይሄኛው ልንገራችሁ። Even ቴዎድሮስ ማላቲ የዚህኛውን የክፍሉን ትርጉም፣ የግሪኩን ትርጉም ያየበት መንገድ against you በሚል ነው። ላንብብላችሁ። እንደዚህ ነው የሚለው። ማቴዎስ 18 15ን ይጠቅስና መሀል ላይ I don't know እንዴት እንትን እንደሚል፣ ይኸው እዚህ ጋር ቅንፍ ውስጥ ቁጥሯን ያስቀምጥና ምን ይላል? "If your brother sins against you" የሚል ነው የተጠቀመው። ይኸው እዚህ አካባቢ check አድርጉ፣ blur እየሆነ እያስቸግረኝ ስላለ against you የሚለውን ነው የተጠቀመው። ስለዚህ disagreement among brothers የሚል ነው። And disagreement ኡ የምንድን ነው ሲባል አንዱ doctrinally ኢየሱስ ከተሰግዎ በኋላ በስጋው ፍጡር ነው and አንደኛው ፍጡር አንለውም የሚል disagreement አይደለም። Dogmatic እና የአስተምሮ disagreement ን አይደለም። Wrong doing ን ነው እየተናገረ ያለው። አንዱ አንዱ ላይ unfair የሆነ ነገር ማድረግን ነው እየተናገረ ያለው። Immediate context ኡ የማቴዎስም ይሄንን ነው የሚያወራው። And በዚህ ነገር ላይ ዮሐንስ አፈወርቅ comment ሲያደርግ ምን ይላል? ይወርድና እንዲታረም ተፈልጎ ነው እየተወራ ያለው ይላል። Okay, this is why he has not advised from the beginning to take with him two people። ከጅምሩ ሁለት ሰው ይዘህ ሂድ ያልተባለው ለዛ ነው፣ አንድ ሰው ብቻ እንዲጨምር የተፈለገው ከዛ በኋላ እየቀጠለ እንዲሄድ። But after He would fail when alone. He did not send to him a few ones to act against him, but to send one or two for him. አሁን ደግሞ እየጨመረ የሚሄድበትን ነው። መጀመሪያ ዓላማው ሰውየውን ማስጠቆር ስላልሆነ ወይም እንዲፈረድበት ለ penalty ስላልሆነ፣ ኋላ ላይ ግን ጉዳዩን እየጠነከረ ሲመጣ ሰዎችን እየጨመረ ይሄዳል። If he scorned this, then at this point he would bring him to the church. የመጨረሻው finality ካለቀ በኋላ ወደ church ያመጣል ነው። Then ወደ church ካመጣ በኋላ ይኸውላችሁ እዚህ ጋር context ኡ በሙሉ ሁለት ሰዎች በሆነ ጉዳይ ስለመጣላታቸው ነው። ምናልባት ብር አበድሮ አልመልስም ነው ያለው፣ ወይም ከሚስቱ ጉዳይ ጋር ተያይዞ ነው ሊሆን የሚችለው፣ ወይ የሆነ ሌላ ሌላ ጉዳይ ነው ሊሆን የሚችለው። ሀሳቡም ይሄ ነው እየተወራ ያለው። አሁን አኬ ይሄን ክፍል ይዞ የመጣው ቪዲዮም የሰራው
ደቂቃው ብዙ አልፏል በነገራችን ላይ እና እንዳትወጣ፣ ከጨረስክ በኋላ እዚሁ ላይ ነው ማሳየን። የታድሮስ ማለት የትም ሳልሄድ እዚሁ ነው ማሳየን።
እሺ ታሳያለህ፣ doctrinal error መሆኑን ታሳያለህ። እንቀጥል። ቴዎድሮስ ማላቲ ግን የ doctrine error ወይ በአስተምሮ ጉዳይ መጣላትን ምንድን ነው ማስታረቅ ነው በሚል sense እዚህ ክፍል ላይ ይህን ክፍል አልፈታውም። አኬ እያሳየ ይቀጥላል። እንሂድ።
እሺ ስንት የተጠቀመው አማን 3 ደቂቃ ከ2 ሰከንድ ነው የተጠቀመው። 3 ደቂቃ ከ2 ሰከንድ። ስለዚህ አኬም 3 ደቂቃ ከ2 ሰከንድ ነው የምትጠቀመው። የምታልፍ ከሆነ አኬ አላስቆምህም፣ ታልፍና ለአማንም ተመሳሳይ ደቂቃ እሰጠዋለሁ ማለት ነው። አኬ ጀምር። አኬ መጀመር ትችላል። Mute ነህ፣ mute ነህ አኬ። ቆይ ከመጀመሪያው ላስጀምርልህ።
Okay፣ እሺ።
ከመጀመሪያው ልጀምረው።
ስለሆነ ያው ቶሎ ቶሎ ለመጨረስ እሞክራለሁ። ቅዱስ ዮሐንስ አፈወርቅ ተጠቅሷል። ቅዱስ ዮሐንስ አፈወርቅን ያብራራል እያለ ይመጣል። እንግዲህ አሁን የማነብላችሁ የኔን ማስረጃ አይደለም፣ የራሱን የአማንን ማስረጃ ነው። አንዴ brightness ኡን ልጨምርላችሁ ትንሽ። Okay። እሺ፣ so by rejecting the church፣ Church ን እምቢ በማለት፣ reject በማድረግ፣ man deprives himself of being a member in Christ's body፣ ከክርስቶስ ስጋ ይነጠላል፣ ራሱን deprive ያደርጋል። እሺ፣ it is the right of the church to bind him። ይሄ የቤተክርስቲያን የራሷ መብት ነው። ምን ለማድረግ? ሰዎችን ለማሰር። Okay፣ እና ጌታችን ኢየሱስ የተናገረውን ያስቀምጥና ለምንድን ነው የሚወገዘው ወይም excommunicate የሚደረገው የሚለው ላይ እንዲህ የሚል ቃል ያስቀምጣል። አንዴ እሺ፣ አንዴ እንትን ላድርግላችሁም። እሺ፣ እንዲህ ይላል፦ The church is then obliged to bind him not for serving him right, but rather እሺ to preserve the other members from his corruption. Look, ምን ለመጠበቅ ነው አለ? But rather to preserve፣ አንዴ ይቅርታ፣ እሺ፣ but rather to preserve the other members፣ ሌሎቹን የ church አባላት ወይም ብልቶችን ክርስቲያኖችን ለመጠበቅ። ከምኑ? From his corruption, okay, from his corruption, lest he infiltrates to them፣ ወደ እነሱ እንዲህ ያለ ነገርን እንዳያስገባ። ስለዚህ አሁን ጸቡ የሁለት ሰዎች ብቻ ነው፣ ይሄው አውዱን ተመልከቱት ብሎ ሲናገር ነበረ። የሚወገዝበት እንደውም ትልቁ ምክንያት ምንድን ነው አለ? የቸርቹን አባላት እንዳይበክል ነው ተባለ። የቸርቹን አባላት በበር የሚበክለው ጸቡ ከአንድ ሰው ጋር ብቻ ከሆነ የአንድ ሰው ጉዳይ ብቻ ነበር። Members ነው የሚለው፣ የክርስቲያንን አባላት እንዳይበክል እንዲህ ይደረጋል። ቤተክርስቲያን ታወግዘዋለች፣ ወደ እነርሱም እንዲህ ያለ ነገር እንዳይገባ ማለት ነው። Okay, so ከምን አንጻር ነው ሰዎችን የሚያውከው? አንደኛ ሞራል በሆኑ የተለያዩ ኃጢአቶች ሊሆን ይችላል። አዎ፣ ይህንን አልካድኩም፣ የኃጢአት ጉዳይም ጭምር ነው። ከኃጢአቶች ውስጥ ደግሞ አንዱ ምንፍቅና ነው። እንደውም ትልቁ ነገር ምንፍቅና ነው። እንደውም ይህንን ደግሞ ምን ይላል መሰላችሁ? ጆርጅ ሊዮ ሃይዶክ የተባለ አንድ እውቅ ካቶሊክ scholar አለ። አንዴ እሺ፣ እሱ ምንድን በመልኩ የሚያስቀምጠው የ church ን concept የማይቀበል ከሆነ ነው የሚለው። Okay፣ የ church ን concept የማይቀበል ከሆነ፣ የራሱን creed ይዞ የሚመጣ ቢሆን የማውገዝ ስልጣን አላት ብሎ ያስቀምጣል። እሱን በሰዓቴ ምንድነው ሰዓት ሲኖረኝ በዛው ማሳየት ይችላሉ ከተጠየኩኝ። So አሁን ራሱ አማን መረጃ ብሎ ያመጣው ላይም የሁለት ሰዎች ብቻ ጸብ ሳይሆን ጭራሽ በቤተክርስቲያን ውስጥ ስላሉ ሰዎች ታስቦ ነው የሚደረገው። ከላይ በእኔ ከሚያምኑት ውስጥ ከነዚህ ከታናሾች ውስጥ የሚያስት አንድም ሰው ቢኖር በአንገቱ ላይ የወፍጮ ድንጋይ ታስሮ ወደ ባህር ቢሰጥም ይሻለዋል ብሎ ጌታ ኢየሱስ ተናግሮ ነበር ከላይ። ስለዛ ስለ ሌሎቹ ሲባል ሲወገዝ እናየዋለን። ስለዛ የሁለት ሰዎች ጉዳይ ብቻ አይደለም፣ ሌሎችንም ሊበክል የሚችል ነው። ሌሎችን ሊበክል የሚችል ከሆነ ደግሞ heresy ለምን አይሆንም ነው? ምንፍቅና ለምን አይሆንም ነው? Okay፣ ይሄም መሆን ይችላል እኮ ነው እየተነሳ ያለው እና ከዛ አንጻር ልናየው ይገባል።
እሺ፣ ይሄኛውን አውራና ናቲ እናንተ ትቀጥላል። ስንት ደቂቃ ነው የተጠቀመው?
ሆኗል። በትልቁ ላድርገውና አማንን አኬ የጨረሰውን 3 ደቂቃ ከ30 ሰከንድ ነው የወሰደው። ዝም ብያለሁ እስኪጨርስ 3 ደቂቃ ከ30 ሰከንድ ነው የወሰደው። ስለዚህ አማንም 3 ደቂቃ ከ30 ሰከንድ አለ። ቀጥል።
እሺ፣ ይሄኛውን ክፍል even ፍቺ አድርጎ ያመጣው እኔ blur እያደረገ አስቸግሮኛል በጣም። መግቢያውን ግባና 3 ቁጥር በሚለው ጋር okay፣ ከላይ አንተ እየተከታተልክ ስላለ check አድርገው። ትርጉሙን የተጠቀመው against you በሚል ነው፣ against ሌሎችን ምናምን በሚል አይደለም። የነዚህ የሁለቱ ሰዎች ጥል ግን ቅድም ምንድን ነው ያልኩት? Even ገና ሳንጀምር ይህን ክፍል ሳናነብ በፊት ምንድን ነው ያልነው? እንደ አካል ነው የሚበደሉት ብዬ እኮ ቀድሜ ተናግሬያለሁ አይደል? እንደ አካል ነው የነዚህ የሁለቱ ጥሎች፣ ሁለቱ ግለሰቦች ሲጣሉ በእነሱ ዛቢያ ብቻ የሚያልቅ አይደለም። ነገር ግን እነዚህ ሁለት ሰዎች ናቸው እየጣሉ ያሉት። ጉዳዩ ሁለት ሰዎች መካከል against you ነው የሚለው እንጂ against church፣ against members አይደለም። ጥቅሱ ይሄ ነው። አኬ ምናልባት የቱ ጋር ትከታተለኛለህ መሰለ? ዮሐንስ አፈወርቅ ከተጠቀሰበት ቀጥሎ finally የሚል አለ። ከ finally ቀጥሎ ያለውን statement እዛ ጋር ወረድ በልና loose የማድረጉ ላይ ምን ይላል? ከ Christ body ምን deprive የመደረግ ጉዳይ ተወርቷል አለና "It is the right of the church to bind him, for the Lord continues to say" አይጨርስም። እዛ ጋር ቤተክርስቲያን ስልጣን አላት የሚለውን ነገር አይጨርስም። ምን ይላል? ከዛ ማቴዎስ 18 18ን ይጠቅስና "Assuredly I say to you, whatever you bind on earth will be bound in heaven"፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ and በሰማይ and whatever loose on earth፣ በምድር የፈታችሁት በሰማይም የተፈታ ይሆናል የሚለውን he is binding himself by himself for rejecting the church concepts። ሰውየውን አሁን church ን ስልጣን ያለው ምናምን የሚል ነገር ከማስቀመጥም ይልቅ ሰውየው already የተቀመጠውን ነገር ባለመቀበሉ ራሱን እያሰረ ነው ያለው ይላል። ቀጥሎ ያለው statement ራሱን እያሰረ ነው ያለው የተቀመጠን ነገር ባለመቀበሉ፣ okay፣ ራሱን እያሰረ ነው ያለው። ነገር ግን after all አሁንም ወደ ዋናው እያጨቃጨቀን ወዳለው point እንምጣ። ይሄ ክፍል እያወራ ያለው okay infiltrate ያደርጋል፣ ምንድን ነው ይሄ፣ ምንድን ነው ቆርጦ ይገባል or something በስቶ ይረብሻል ነው point ኡ። ነገር ግን አንተ ይሄን ክፍል ለራስ ዓላማ ልታመጣ የፈለክበትን መንገድ የተጣሉበት ጉዳይ doctrinal ነው የሚል አንድም ማስረጃ ልታመጣ አትችልም ነው point ኡ። ጥላቸው doctrinal ነበረ። ከተስጎ በኋላ ኢየሱስ ክርስቶስ ፍጡር ነው ይባላል አይባልም፣ በሰውነቱ ፍጡር ይባላል አይባልም፣ አይደለም point ኡ። ለአንተ ሐሳብ የማይደግፍን ክፍል ሐሳብህን አስገድደህ እያስገባህበት ነው ያለው። እሱ በስነ አፈታት ምን ይባላል? Exegesis ይባላል። የራስህን ሐሳብ ፈልቅቀህ ማስገባት ማለት ነው። ምናልባት idea ው የሆነ ሁለት ወንድሞች ጋር ተጣልቼ ስላለው or እዚህ ሚዲያ ላይ ከተለያዩ ግለሰቦች ጋር back and forth እያወራ ነው ያለው ጉዳይ የወንድማማቾች ጉዳይ ስለሆነ doctrinal ም ቢሆን ወደዚህ ሀሳብ ውስጥ ማስገባት እችላለሁ የሚል ነገር ነው ያመጣው። እኔ ደግሞ እያልኩ ያለሁት immediate context ኡ በ doctrine መጣላትህን ያንን ወደ ቤተ ክርስቲያን አምጣ የሚል ክፍሉ ላይ የለም ነው። And ቀጥሎ ትቀጥላላችሁ። I'm so sorry, I have to እንግዲህ መግባት በዚህ ላይ the same አይነት እንትን ስለሚኖረን ናቲ or ኤፊ ትቀጥላላችሁ። የቻልኩትን ያክል የሆነ ያክል ቁጭ ብዬ የአኬን statement ም ልሰማ እችላለሁ።
አሁን እንደዚህ Of course፣ አሁን እንደዚህ አውርተህ ከምትሄድ ግን እሺ ቀጥል።
የኔ conclusion ምንድን ነው? ቆይ አንዴ። የኔ conclusion ምንድን ነው? እዚህ ክፍል ላይ አኬ አሁን ከወንድሞች ጋር የገባበትን እሰጥ አገባ ለመፍታት ቤተክርስቲያን ስልጣን አላት የሚል immediate context የለውም፣ የለውም። ቢበድልህ ነው የሚለው። Okay፣ አንተ ዶክተር ዘበነን አይደለም የበደልከው አይደለ? አሁን ክፍሉን በጣም ፈልቅቀህ እያናገርክ ያለው ማለት ነው። አንተ ታላቁ ጅብሪልን አይደለም የበደልከው። መበደል አይደለም ይሄ፣ already የተቀመጠ ዶግማዊ ነገር ጋር ነው እርስ በርስ ያልተግባባችሁት። Even ሀሳቡ ራሱ አይገናኝም እዚህ ክፍል ላይ ያለውና እናንተ አሁን የገባችሁበት ጉዳይ የሚገናኝ አይደለም። አንዱ አንዱ ላይ ማይሆን ነገር unfair የሆነ ነገር ማድረግን ነው እየተወራ ያለው ክፍሉ።
Then ያንን እንዴት church ትፈተዋለች፣ እንዴት ግለሰቦች already ቀድሞ ይነጋገራሉ የሚለውን step የሚናገር ክፍል ነው። Okay። ስለዚህ አሁን step ኡን ይሄን ተከተል ከተባለ ራስ ላይ አንድ ሰው ጨምረህ ነው የምታወራው ማለት ነው። ከዛ ሁለት ሰው ጨምረህ ታወራለህ፣ ዘበነን ስታናግረው or ሌሎች መምህራንን ስታናግራቸው። ሶስት ታረግና እምቢ ካለ ወደ ቤተክርስቲያን ትወስደዋለህ አይነት እንዲህ ነው ወይ step ኡ? Even የትምህርት ጉዳይ ተነስቶ እየተወራ ካለ even እንደዚህ አይነት step አለ ወይ? የለም። Immediate context ኡ ያንን አይናገርም። ስለዚህ ክፍሉን ያለ አግባብ ለራስ ዓላማ ተጠቅመሃል። አለዚያ እንደዛ መፍታት እችላለሁ ብለህ የምታስብ ከሆነ ለ doctrinal indifference እንደዚህ አይነት ፍቺ ይሄ ክፍል ይገባል ብለህ የምታምን ከሆነ ያንተን idea support የሚያደርግ commentary ካለ አሳይኝ። ክፍሉ ግን ያንን አያሳይም ነው። I can hear you በ earphone የሆነ ያክል ሀሳብ የማይበታተን ከሆነ thank you very much። ሌሎቻችሁ መቀጠል ትችላላችሁ በዚህ።
አንዴ አንዴ፣ አሁን ሌሎቹ ሳይሆን አንዳንድ ያነሳቸው ሀሳቦች ካሉ ከመውጣት በፊት በዚሁ አጠር ያለ ነገር
አኬ አኬ ደቂቃውን ደቂቃ 5 ደቂቃ ነው almost 2 ደቂቃ 2 ሰከንድ ነው ሲቀር ጨርሰው 5 ደቂቃ አለ።
ቆይ አንዴ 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 ሊወጣ ስለሆነ ሊወጣ ስለሆነ ቆይ ጥያቄ ብቻ እዚቹ ጋር ጠይቀው።
እሺ
በነገራችን ላይ የ Father ታድሮስ ማላቲ ቢበድልህ የሚለውን ቃል ነው የተጠቀመው ያልከው እሱ ቀጥታ New King James Version ን ስለሆነ ወስዶ የሚተረጉመው New King James Version ቢበድልህ የሚለውን ነው የሚያስቀምጠው። ለዛ ነው ይሄ ምን ያን ያህል እንትን አይደለም። እሺ፣ ጥያቄው ምንድን ነው? በቤተክርስቲያን ውስጥ አለመግባባት ሲፈጠር ማን ነው ተጠያቂ? ወደ ማን ነው የሚወሰደው issue ይሄ ጉዳዩ?
Still እኮ ይወሰዳል። Argument ኡ አወራን ያለ ነው።
ቆይ ወዴት ነው የሚወሰደው?
ፈልጎ እንድመልስላት አድርገኝ። Still ነው ምንም አይነት በደል ቢበደል ጉዳዩ even ሌሎች አሁን ካነሳናቸው አንዱ አንዱን unfair የሆነ ነገር አደረገ ከሚባል ነገር ውጪ even በፖለቲካ ጉዳይ እኔ እናንተ ብንጣላ፣ በብሔር ጉዳይ ብሔር ከብሔረሰቦች እንኳን ቢጣሉ ወደ ቤተክርስቲያን ልታመጣ ትችላለህ። እንትን limit ኡን አትገድበውም ነው።
አይ ስለሱ ስለሱ አንተ በብሔር ቆይ
Limit ኡን አትገድበውም። ቆይ አንዴ፣ limit ኡን አትገድበውም። ነገር ግን ክፍሉ immediate context ኡ ማያወራውን ነገር ወደ ክፍሉ ፈልቅቀህ እያስገባ ነው። አይ ፈልቅቄ እያስገባው አይደለም፣ በዚህ መልክም ይፈታል የምትል ከሆነ እኔ ማስረጃ ብቻ ብታሳይኝ ደስ ይለኛል።
ቆይ አንዴ Limit ኡ አይገደብም ነው ያልከው?
That's it. Limit ኡን እዚህ ክፍል ላይ ቁጭ ብለን ለዚህ ነው ለዚህ ነው ለዚህ ነው አንልም። ግን ክፍሉ immediately አሁን አንተ በጠየቀው ጥያቄ መሰረት ማለት ነው ለአንተ እንዲመቻ አድርጌ ነው የመለስኩት።
እሺ ቆይ ቆይ
ቆይ አትበለኝ፣ እኔ በተናገርኩት ላይ ቆመ እንዴት ቆይ ትለኛለህ? አልጨረስኩም እኔ።
አትጩ በክርስቶስ እኔ እኮ እየጠየቅኩ ነው። አንተ እኮ ተናግራል አይደል? የምጠይቅህን ብቻ ለመመለስ ሞክር።
አትጩ ነው ያልከኝ?
አይ አዎ፣ ማለት ቀስ ብለህ አውራ ነው። እኔ እናንተ ብቻ እያወ
አይ እንደዚህ ነው ማውራው እኮ ታውቃለህ አይደል እንዴ? እንዳንተ ማውራት አልችልም።
እኮ ሳይ በቃ አይ ተረጋግተን ለማውራት እንሞክር።
አኬ በቂ ደቂቃ
አይ እንደዚህ ነው ማውራው።
እሺ አሁን ምንድን ነው መሰለህ?
አማን statement ኡን ይጨርስና ከዛ ለአንተ ደግሞ በቂ ደቂቃ ወስደህ ታወራለህ።
ቆይ አንዴ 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 ቆይ ቆይ አዎ እሺ የተወሰነ ብቻ እንትን እንበል።
እሱ
እሺ so limit የማናደርግ ከሆነ ቆይ መጀመሪያ ደረጃ ይሄ የብሔር ምናምን ያልከውን እሱን ወደ ጎን እናደርገውና ምናልባት ሊያከራክረን ስለሚችል
አየህ መርጠህ እየሰማ ነው ማለት ነው። አየህ የሚመችህም ብቻ ለእንትን የብሔሩ ዞር እናድርገውና እሱንም ተናግሬ የለ እሱንስ ለምን አትወስድም?
አይደለም። አይ አይደለም። ኧረ እባክህ የትኛውን?
ብሔሩንም ለምን አትወስድም? ለምሳሌ በብሔር ጉዳይ ለምሳሌ ሁለት ብሔሮች ውስጥ ያሉ ሰዎች ተጋብተው በሰሞኑ ፖለቲካ ጉዳይ ፍቱ ምናምን ሲባል ነበር አይደል? የሆነ ሰዓት ላይ የእሱ ጉዳይ እንኳን ቢነሳ ወደ ቤተክርስቲያን ልታመጣ ትችላለህ ነው።
እኮስ ይሄ እኮስ ይሄ ከክርስትና ውጭ ያሉትንም ጭምር ማለት አይደል እያልከኝ ያለው?
Okay። ከክርስትና ውጭ ሳይሆን ሁለት ኦርቶዶክሳውያን ሁለቱ ብሔሮች የሚጣሉቱ ተጋብቶ ቢሆን የሆነ ሰዓት ላይ አክቲቪስቶቹ ፍቷቸው የሚል አይነት ነገር አንስተው ነበረ።
እኮ ኦርቶዶክሶች ከሆኑ አየህ፣ አሁን ወንድሞች ስለሆኑ ጉዳይ ከሆነ የምታወራኝ ምናልባት ቆይ አንዴ አንዴ ምን አልከኝ?
ስለዚህ ሲጀመር እንደውም በዛ በኩል ነው በብዛት የተነሳው። እንደውም እዛ ነው የተነሳው ነው እያልኩ ያለሁት።
ምን ምን
ኦርቶዶክሶች ከሆኑ ሳይሆን የሆነውም አክቲቪስቶቻችሁ እንትን ያንን ነገር አንስተውም ሲያጮህ የነበሩት እዛው በእናንተ በኩል ያሉት ናቸው።
አሃ ቶ አሁን እሱ okay አሁን እዚህ Okay አሁን እዚህ ስለተፈጠረው ነገር እያወራኸኝ ነው እንዴ? እሱን ሳይሆን የምልህ አሁን normal ሀገራዊ ጉዳይ ሲሆን ወደ ጎን አድርገውና ቆይ እንመጣበታለን እልሃለሁ። ቤተክርስቲያን ውስጥ ያለ ጉዳይ ከሆነ okay እሱን አዎ ቤተክርስቲያን እንደነዚህ አይነት ነገሮችን ትፈታለች። አሁን እየጠየቅኩ ያለሁት ስለዛ የትኛውም ለምሳሌ ኑፋቄን ቢነሳ፣ ለምሳሌ የሐሰተኛ ትምህርት ምንፍቅና ቢነሳ ወዴት ነው ጉዳዩ የሚሄደው?
ሲጀመር doctrinal church እኮ ናት አይደለ? Spiritual ነገሮችን ልትሰራ የተቀመጠች ናት ነው። እኔ እኮ ቅድም already መግቢያውን ተናግሬልሃለሁ።
ቆይ
አሁን ግን immediate context ኡ doctrinal indifference በወንድሞች መካከል ተፈጥሯልና church አንዱን ጠርታ ሁለት ጨምራበት ሶስተኛ አድርገው እምቢ ካልሆነ አረማዊ እምቢ ካለ አረማዊ ነው ብለህ ቁጠረው ምናምን step ኡ doctrinal indifference አይደለም። Immediate context ኡ እሱ አይደለም
እንደ አሀ ቆይ ቆይ እኔ ባልተናገርኩበት መልክ ነው እየተናገርክ ያለው አማን። አንድ ጊዜ ቆይ እኔ የተናገርኩትን እኮ አስቀምጣለሁ።
እኮ። Doctrinal ም ቢሆን church ትፈታዋለች አይደል ወይ ለማለት እኮ እየሄድክ ነው ያለው አይደል?
እሺ ቆይ አንዴ አንዴ አንዴ። ስለዛ አሁን የአንተ ሀሳብ ምንድን ነው? ምንፍቅናም ቢነሳ ዞሮ ዞሮ የሚሄደው ወደ church ነው አልከኝ። እሺ ወደ church አዎ ወደ church ይሄዳል።
ብዙ ነገር ወደ church ይሄዳል። በጣም ብዙ ነገር ወደ church ይሄዳል።
አዎ እሺ ችግር የለም። At least አሁን የተነሳንበት ውይይት እሱ ስለሆነ ነው። እሺ ለዚህ ነገር ማስረጃ ስጠኝ ብለስ
ምን አይነት?
ወደ church እንደሚሄድ ምንፍቅና ሲነሳ።
ለትምህርትና ለህይወት ተጠንቀቅ፣ ብዙዎች ገንዘብን በመውደድ ምናምን ምናምን በሆነ ነገር ሃይማኖትን ክደዋልና። ለምሳሌ ሁለተኛ ጢሞቴዎስ መጋቢ መልእክቶች ውስጥ ለትምህርት፣ ለአገልግሎት፣ ለህይወት ተጠንቀቅ ይለዋል። ከዚያስ ብዙዎች በገንዘብን በመውደድ በሆነ ነገር የአጋንንትን ትምህርት እየተከተሉ ከእምነት ወጥተዋልና፣ ስለዚህ damnable የሆነ heresy እየተናገሩ ያሉ ስላሉ ለትምህርትና
እኩስ ወደ አይ no አዎ እሱማ ተጠንቀቅ ይላል። አይ ኑፋቄ ሲነሳ፣ የስህተት ትምህርት ሲነሳ ማን ወደ church ተሄዶ ነው መነገር ያለበት፣ እዛ ላይ ነው መወሰን ያለበት የሚለውን ሀሳብ ነው። ለምሳሌ እኔ ላስታውስህና የመጀመሪያው በኢየሩሳሌም የተደረገውን ጉባኤ ታስታውሰዋለህ አይደለ?
እኮ ቅድም እኮ ነግሬልሃለሁ።
አንድ ኑፋቄ ተነስቶ ነበረ። ከ Judeo Christians ከአህዛብ ወደ ክርስትና የሚመጡትን አስቀድመው ምን ማድረግ አለባቸው ብለው እንደው የሙሴን ሕግ መፈጸም አለባቸው አሉና ወዲያውኑ ምን ተፈጠረ? ምን አደረጉ ሐዋርያት? ከያሉበት ተሰባስበው በኢየሩሳሌም ጉባኤ መሰረቱ አይደል?
ያ።
ስለዚህ አሁን ለሃይማኖት ጉዳይ ሲሆን እንደዚህ ስህተት ሲኖር አንድ ሰው ራሱ አይደለም መሰባሰብ የሚባል ነገር አለ። ስለዛ ቸርቿ በጉባኤ ስትሰራ እናያለን። ሰው ይህንን ነገር ያዝና አሁን ማቴዎስ ወንጌል ምዕራፍ 18 ላይ እንምጣ። አሁን ቀጥታ ለ church ንገራት ይልና church ን ባይሰማ እንዲህ ይሁን ይላል። ቀጠል አድርጎ ደግሞ ሁለትም ሶስትም
የኢየሩሳሌሙ ጉባኤና ማቴዎስ 18 ምንም የሚገናኝ ነገር የለውም።
አይ አንዴ
አውዳዊ ፍቺው አይገናኝም brother።
እሺ፣ ቆይ አንዴ። በመጀመሪያ ደረጃ ቆይ እዚህ ላይ limit የለውም ብለኛል። በደሉ ምንም አይነት በደል ሊሆን ይችላል። አሁን immediate አንተ እያልከኝ ያለው እያልከኝ ያለው immediate context ኡ ለምንፍቅና አይደለም፣ ግን ደግሞ limit ም ደግሞ ልናበጅለት አንችልም ነው የምትለኝ።
Limit ቷን ብቻ ነው እንደ የሰማው። እኔ ደግሞ እያልኩ ያለሁት እኔ ደግሞ እያልኩ ያለሁት Limit ኡን ልናበጅለት ስላልቻልን እኔ የኔን idea ከሰሞኑ ከመምህራኖችና በእኔ በኩል ከተነሳው idea ፈልቅቄ ላስገባ እችላለሁ የሚል authority ማንም የሚሰጥ የለም ነው። እኔ ያልኩት ቆይ አንዴ እንትን ነው back and forth። አሁን ቅድም ከናቲ ጋር የነበረው አይነት ነገር ከኔ ጋር እየሆነ ስለሆነ circular ነው የሚሆነው ከዚህ በኋላ።
አልሆነም አልሆነም። ቆንጆ ነው።
እኔ እያልኩ ያለሁት ቆይ፣ እኔ እያልኩ ያለሁት ይሄ ክፍል በ immediate context መፈታት ስላለበት፣ እያንዳንዱ ክፍልም በ immediate context መፈታት ስላለበት፣ ክፍሉ እዛው በዛው or አድማጮቹ ምን ተረዱ?
በጣም ቆንጆ ነገር ነው።
ጴጥሮስ የተረዳው ከዮሐንስ ጋር doctrinal disagreement ቢኖረኝ፣ ከበርተለሜዎስ ጋር doctrinal disagreement ቢኖረኝ ስንት ጊዜ ይቅር ልበለው አይደለም ያለው። That's the idea, okay።
ምን አልከኝ?
ማቴዎስ መጥቶ መጀመሪያ Christology ሳተ፣ ዝም አልኩ። ከዛ ስላሴ ላይ መጥቶ ስለ አብ ሳተ፣ ዝም አልኩ። ስንቴ ይቅር ልበለው አይደለም ክፍሉ እየተወራ ያለው። Personal የሆነ wrong doing ነው እየተወራ ያለው። ወይ ብር ወስዶ ማስቀረት ነው፣ ወይ ድንበር መግፋት ነው፣ ወይ ስም ማጥፋት ነው እንጂ አንተ አሁን ይሄን ክፍል ከወንድሞች ጋር ለተነሳው ዶግማዊ ልዩነት በዚህ መልኩ እፈታዋለሁ ለምትለው አውድ የሚሆን አይደለም ነው argument። አይደለም። Immediate context ኡ ያንን አያሳይም። ክፍሉን አስገድደ አፉን ካላስከፈትከው በስተቀር ሊሆን የሚችል ነገር አይደለም ነው እያልኩ ያለሁት። ስለዚህ ሊሆን ይችላል ብለህ አንተ አሁን by far extension አድርገህ ተርጉመህ ልትሄድ ትችላለህ እኮ።
እሺ limit limit ቆይ አንዴ አይ፣ እኔ አሁን አንተ ያልከውን አሁን አንተ ያልከውን አሁን አንተ ያልከውን በነገራችን ላይ አሁን አንተ ያልከውን እየተቃወምኩ አይደለም እየተከራከርኩ ያለሁት።
ግን ያው መቼም ነው የማንስማማው ነው በዛ። Thank you በጣም።
ከቅድም ጀምሮ አንድምታችን ላይም ስል ነበር። አንድምታችን ላይም እንደው ቢበድልህ የሚለውን እንደውም ከቅዱስ ቁርባን ጋር አያይዞ ምናምን ወደ ቅዱስ ቁርባን ስለማይቀርብ፣ ወደ ቅዱስ ቁርባን የማይቀርብ ሰው ደግሞ አረማዊ ነው እያለ ያስቀምጠዋል። Okay፣ አሁን ይሄ ነገር እኮ አለ። አሁን አንተ የምትለውን ነገር እቃወማለሁ አላልኩም፣ ግን ከዚህ ነገር ተነስተን ግን ከበደሎች ውስጥ አንዱ ምንፍቅና ነው። አሁን ቅድም ምን ብለህ ነበረ? Limit ማድረግ አንችልም፣ መገደብ አንችልም አልከኝ። መገደብ አንችልም። ስለዛ ቆይ አንዴ፣ አንዴ ቆይ፣ አይ አንዴ ቆይ ያልከኝ እኔ ምንም ልታስወራኝ አልቻልክም።
አንዴ ቆይ። በደል
አማን።
አይደለም አንተን በጣም እያሰፋው ነውና ቁጥር 15 ላይ ጀምሮ በደሉ ወንድም ከወንድሙ ጋር እንጂ ወንድም ቤተክርስቲያን ያስቀመጠችውን ዶግማ ማፍረስ ጋር አይደለም። አሁን object ኡ እዚህ ክፍል ላይ ያለው አሁን context ኡ እኔ አክሊልን ብበድል ነው እንጂ እኔ ቤተክርስቲያን ያስቀመጠችው ይሄ ነው ትክክለኛ ትምህርት ያለችውን ነገር ባፈርስ አይደለም point ኡ። ቤተክርስቲያን መሀል ላይ ገባች የተባለችው በእኔና በአክሊል መካከል ነው እንጂ already ቤተክርስቲያን ባስቀመጠችው ነገር ላይ አክሊል ተነስቶባት or አማን ተነስቶባት አይደለም context ኡ።
እንዳልኩ context ኡ church ን እምቢ ወደ ማለትም እኮ ይሄዳል። አሁን normal አሁን አንተ እንደምትለው
Church ን already አንተን በበደልኩበት ጉዳይ አላምን ብዬ ነው እምቢ ምለው እንጂ ዶግማዬን አፍርሰ እ?
ስለዛ የ church ን ውሳኔ እምቢ አለ። ቆይ የ church ን ውሳኔ እምቢ አለ ማለት ነው።
እኮ እምቢ አለው። አሁንም እኮ structure ኡን አናፋርሰዋ።
አዎ ችግር የለም።
እምቢ አለው።
የ church ን ውሳኔ እምቢ በማለቱ ምን ይፈጠርበታል?
አህዛብ ይሆናል፣ excommunicate ይደረጋል።
Excommunicate ይደረጋል። እግዚአብሔርም already excommunicate ያደርገዋል step ኦችን እያበላሸ ስላለ ማለት ነው።
ያደርገዋል። እሺ፣ አሁን ማንን እያበላሸ ስለሆነ ቆይ አንዴ፣ ማንን እያበላሸ ስለሆነ?
ስለዚህ ግን እንትኑ አይጣስ ነው አኬ አንዴ ያ የእነሱ መጨቃጨቅ case ኡ የትኛውም ሊሆን ይችላል፣ ቅድም ስላልን ማለት ነው። ምናልባት ለምሳሌ በድንበር በኩል ተጣልተው ክርክራቸው totally ወደ church ድረስ ደርሶ then environment ኡን እየበከለ ሊሆን ስለሚችል or ስለሆነም እየተወራ ያለው እሱ ስለሆነ ማለት ነው።
ማለት በድንበር ማለት ስጋዊ የሆነ ብጥብጥን ነው የምትለኝ?
ስለሆነም church
ስጋዊ የሆነ በስጋዊ በሆነ መልኩ ይበጠብጣቸዋል ነው?
ቢበድል ነው የሚለው። ቢበድል ነው የሚለው እና በደሉ it can be any kind of wrongdoing። አሁንም እነዚህ እንትኖች ላይ እያየን ያለ ነው wrongdoing ነው የተደረገው።
አሁን
አንዱ ጓደኛ ተበድሏል። በቃ አንተ ባደረግከው ነገር ያዘነ ጓደኛ አለ።
እሺ፣
It's not about doctrinal error አይደለም እየተወራ ያለው፣ that's the point።
ስለዛ አሀ፣ ቆይ አንዴ፣ ምንድነው አሁን ስትናገር ምን አልክ? እንደው it can be any type of wrongdoing ብለህ ተናገርክና የትኛውም ስህተት ሊሆን ይችላል አልክና ከነዛ ሁሉ ውስጥ ግን ነጥለህ doctrinal ኡን ግን አይቻልም ከሱ ውጭ ያሉትን ብቻ ነው የሚል።
አይ ነጥዬ Doctrinal ኡ አይቻልም ሳይሆን እያልኩ ያለሁት አኬ አይዞ እንትን እልልሃለሁ፣ በጣም እረዳልሃለሁ። ያችን context አንተ በምትፈልጋት መልኩ ብትሆንልህ በጣም ጥሩ ነገር backup እንደሚሆን አውቃለሁ። I'm so sorry ግን አይረዳም፣ በቃ አይረዳም።
No, no, no፣ በነገራችን ላይ እያነሳ ያለሁት እኮ ምን መሰለህ አማን፣ ቆይ አንዴ አንዴ ቆይ አንዴ ቆይ አሁን ቆይ አንዴ አንዴ አንተ ብቻ እንድታወራው እየጠየኩህ ነው።
እኔ ደግሞ እያልኩ ያለሁት it can be ብለናል። እሺ ቆይ ዶግማ እንደዚህ አንተ እየጠየቅህ ስለሆነ ብዙ ጠይቃል።
ቆይ እኮ እሺ እሺ አንዴ
እኔ መላሽ ሆኜ ነው የቆየሁት እና እዚህ ክፍል ላይ ቤተ ክርስቲያን ያስቀመጠችውን ዶግማዊ የሆነ ነገርን የጣሰ ግለሰብ እንዴት መታረም አለበት የሚል ነገር ነው እየተወራ ያለው።
እሺ፣ አሁን በደንብ አድርገህ ሰማኝ። እኔ ቀጥታ እየተወራ ያለው የሆነ doctrinal dispute ምናምን ተነስቶ እሱ እየተፈታ ነው የሚል ነገርን አይደለም። ቀጥታ እኮ እያስቀመጥኩ ያለሁት ምንድን ነው? በ church ውስጥ የሆነ ችግር ሲፈጠር ነው። የሆነ ችግር ሲፈጠር ማን ነው የምትጠየቀው? Church ናት። ሊፈጠሩ ከሚችሉ ችግሮች ውስጥ አንዱ ደግሞ ኑፋቄ ነው። ኑፋቄም ሲፈጠር የምትጠየቀው ማናት? Church ናት። ይህንን በነገራችን ላይ እኔም አንተም እንትን አላልንም እኮ፣ እዚህ ላይ አልተለያየንም እስከማየው ድረስ ማንምም ሊለያይ አይችልም። For sure okay። የጌታ ቤተክርስቲያን ስላለች ምንም አይነት ችግር ሲፈጠር፣ እንደውም አንተ ብዙ አይነት ችግር ነው ያልከውም ሰው ብዙ አይነት ችግሮች ሲፈጠሩ ሄዶ ሄዶ ማን ጋር ነው የሚያልፈው? Church ጋር ነው፣ ቤተ ክርስቲያን ጋር ነው። ስለዛ ዋናው ሀሳብ ምንድን ነው ከዚህ ጥቅስ የተወሰደው? በዚህ ጥቅስ ላይ እንደምንመለከተው ሰውየው በደሉ እንደው ምንፍቅና ነው ብሎ አስቀምጧል ብያለሁ። እንደዛ አይደለም እኔ ያስቀመጥኩት። እየተናገርኩ ያለሁት ምንድን ነው? በቃ ሰውየው ቢበድል ነው ያለው። ሰው ቢበድል ነው ያለው። የፈለግከውን በደል ውሰድ፣ okay፣ የትኛውን በደል ይሁን፣ ግን ዞሮ ዞሮ ግን የት ጋር ነው የሄደው? Church ጋር ነው። ዳኝነቱ ያለው ቸርቿ ጋር ነው። So ከበደሎች ውስጥ አንዱ ምንፍቅናም ራሱን በደል ነው። So ምንፍቅናም ቢነሳ የሚሄደው ወደ church ነው ነው ዋናው ሀሳባችን።
እሺ
ምንፍቅና ቢነሳ ወደ church ነው የሚሄደው ወይስ አይደለም የሚለውን ስጠይቀ አዎ ወደ church ነው የሚሄደው አልከኝ። ስለዛ እኔ አሁን እያልኩ ያለሁት ምንድን ነው፣ ለምሳሌ በእኔና በቀሲስ ዘበነ መካከል የትምህርት ልዩነት ለምሳሌ ቢፈጠር ምን መሰለ የሚደረግ?
ተፈጥሯል እንጂ ቢፈጠር ሳይሆን ተፈጥሯል።
እሱን አሁን አንተ አልክ፣ ግን ከተፈጠረ ግን ችግር የለም።
አይ ተፈጥሯል።
ይኸው ምን እንደሚደረግ ልንገራ አማኔ፣ ምን መሰለ የሚደረገው?
እመነውና
ወደ church ያልፋል ይሄ ነገር። ስለዚህ የ church ትምህርት ምንድን ነው የሚለው ይታያል። Then church ድምጿን ታሰማለች፣ ወይም በቅብብሎች ውስጥ የመጣው ነገር ይታያል። ተሳስቼ ቢሆን ለምሳሌ እኔ በቃ ተሳስቻለሁ፣ አዎ የቤተክርስቲያንን ድምፅ እሰማለሁ እላለሁ እንጂ የ church ን ድምፅ አልሰማም ብዬ ወጥቼ የራሴን church አልመሰርትም። ቀሲስም ልክ እንደዚሁ አንዴ አንዴ
አይ ጥሩ አድርገሃል ሀሳብህ። ግን እንግዲህ እኔ summarize ላድርግና I'm so sorry ቢያንስ exactly 23 23 እና 24 ደቂቃ ያክል አርፍጃለሁ።
ምኑን ነው summarize የምታደርገው? የኔ ተራ እኮ ነው።
ይሄን ላውራና ልግባ።
የኔ ተራ እኮ ነው።
ወንድሞች ቀጥሉ።
የኔ ተራ እኮ ነው።
እሺ አንዴ እሺ፣ አንተ ተራ ነው፣ ቀጥል።
የኔ ተራ ነው።
መልካም ጊዜ።
አኬ በደንብ እሰጥሃለሁ ሰዓት፣ ችግር የለም። አሁንም ቢሆን ቀጥሎ ማውራት
እኩስ እኩስ በእኔ ተራ እኔ አብነት
ቀጥሉ፣ ቀጥሉ። መልካም ጊዜ ይሁንላችሁ።
እሺ
እሺ
የካልቪንን commentary
ቆይ ናቱዬ፣ እንዴ ናቱ ምን ሰዓት ገባ? ቆይ እንጂ
አይ ሳይወጣ የካልቪንን commentary አንዴ ትልቁ
እሺ ከፍተህ ታነብላችኋለህ።
ቆይ ታወራ እንጂ እንዴ አሁን
እኔ class ልግባ።
አይ ለምን አንብበው እንጂ ና
ተባረኩ።
ቆይ አኬ ያውራ እንዴ ናቱ
አኬ ትቀጥላለህ። ቀጥል እኮ አኬን የሚያወራው ልክፈተው ትልቁ ላይ አድርገኝ ነው ያልኩት።
በኋላ ትቀጥላለህ።
አስቁመውና mute አድርገው፣ mute አድርገው። Disrespect ነው የኛ እዚህ ቁጭ ብለን እየሰማን ያለ ነው።
ቀላል disrespect ነው እንደ እሺ
እሺ እሺ ልቀጥል። አይ ይሄ disrespect አይደለም። አማን ሊወጣ ስለሆነ በዛው የካልቪንን ይኸው ነው ያለው እና normal ነገር ነው።
እንዴ አኬ
እሺ አሁን ልቀጥልና
እያወራችሁ አኬ
አኬ don't comment comment አታድርግ እንጂ በዚህ ላይ ይሄማ disrespect ነው።
ልቀጥል ማለት
እኛ ጸጥ ብለን እየሰማናችሁ አይደል?
አኬ fair
አይ
No, no, no,
ኧረ ናቱ
በነገራችን
no, no, no,
ኧረ አኬ
ላይ
አኬ
ያስገምታል አንተ
እሺ ችግር
አኬ ራሱ አሁን disrespect ነው ያሳየው። እኛ
ችግር የለም።
ያስገምታል አንተ
አክብረናችሁ እየሰማናችሁ ነው።
ችግር የለም።
አሁን ውሰድና ደቂቃ ከምትልከው ማጠቃለያ ስጥ።
እሺ ልቀጥል።
ግን አኬ
ጀግ እሺ so አሁን እንግዲህ የተነሳው ሀሳብ ምንድን ነው? አሁን ቅድምም እንግዲህ ከአማን ጋር ስንነጋገር እንደነበረው የመጽሐፍ ቅዱሱ ክፍል directly ቀጥታ እንደው ኃጢአት ምንድን ነው ያ ኃጢአት ምንፍቅና ነው የሚል አለ ወይ? አይ እንደዛ አላልኩም እኔ።
ያስቀመጥኩት ነገር ምንድን ነው ከተባለ ወንድምህ ቢበድል ነው የሚለው። በቃ ቢበድል ነው የሚለው እንጂ ኑፋቄን ቢያደርግ ወይም ደግሞ ዝሙት ቢፈጽም ወይም ደግሞ ቢሰርቅ ወይም ደግሞ እንደዚህ የሚል ነገሮችን እኔ አላስቀመጥኩም ዘርዝሬ እንደዚህ ማለት ነው። So ኑፋቄ የምትሏን ምን ጋር እንዳመጣው ላሳያችሁ ነው። አሁን የመጽሐፉ ክፍል ዋናው ሀሳቡ ምንድን ነው? ወንድምህ ቢበድል የሚል ነው ሀሳቡ። ቢበድል ሄደህ ትነግረዋለህ። ከሰማ ገንዘብ ታደርጓለህ። Okay፣ የሚሰማህ ከሆነ ያ ወንድምህ ሳይጠፋ አይተዋል፣ ነፍሱ ሳትጠፋ ምን አደረከው? ገንዘብ አደረከው። አልሰማም ካለ ግን አንድ ወይም ሁለት ሰው ደግሞ ይዘህ ሄደህ ደግሞ ትወቅሰዋለህ፣ ትነግረዋለህ። እሱንም እምቢ ቢል፣ okay፣ ነገር በሁለትና ሶስት ምስክር አፍ ስለሚጸና እሱንም እምቢ ቢል ግን ለማን ትነግራታለህ አለ? ለ church። So የሆነ ችግር ሲፈጠር ሄዶ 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 ማን ጋር ነው የሚያርፈው? Church ጋር ነው። Church ን እምቢ ካለ እንደ አሕዛብ ይሁን፣ እንደ unbeliever፣ እንደ ኢአማኒ አረማዊ ይሁንልህ አለ። ችግር ቢፈጠር ነው ዋናው ሀሳብ። ልክ ወይም ደግሞ በደል ቢመጣ ቢከሰት ሄዶ ሄዶ ወሳኙ አካል church ናት። የቤተክርስቲያንን ድምፅ አልሰማም የሚል ይወገዛል ነው የተባለው። Excommunicate ይደረጋል ሲባል ነበር። አሁን እዚህ ድረስ ከአማን ጋር አልተለያየንም። Okay፣ ከአማን ጋር አልተለያየንም እዚህ ድረስ። የቱ ድረስ? በቃ ምንም አይነት ችግር ከተነሳ በቤተክርስቲያን ውስጥ በተለይ church ናት ይሄን ነገር የሚመለከታት የሚል ነገር ነው ያስቀመጠው። እሱም ከችግሮች ውስጥ አንዱ ደግሞ ምንፍቅና ነው። ምንፍቅናን ማስቼ ጠይቄዋለሁ። ያው እንደሰማችሁት ምንፍቅና ቢነሳ አዎ church ነው ይሄንን የሚመለከታት ብሎኛል። በቃ እኔ የሚያነሳሁት ይሄንን ነው። Okay፣ የሆነ በደል ሲመጣ ሄዳ የምትጠይቀው church ናት። ከበደሎች ውስጥ አንዱ ሊፈጠሩ ከሚችሉ በደሎች ውስጥ አንዱ ኑፋቄ ነው፣ ሐሰተኛ ትምህርት ነው። ይሄ በጣም simple እኮ ነው በጌታ so እንጂ እኔ exact እንደው ቀጥታ እዛው ጋር ኑፋቄ የሚል አለ አላልኩኝም። ሊፈጠሩ ከሚችሉ በደሎች ውስጥ አንዱ፣ ስህተቶች ውስጥ አንዱ፣ ኃጢአቶች ውስጥ አንዱ ምንፍቅና ነው። Okay፣ እንጂ እዛው ጋር ያለው የመጽሐፍ ቅዱስ ጥቅስ ምንፍቅና ነው እንትን ብሎ
ናትዬ፣ ቆይ አንድ ጊዜ እኔም መውጣት ስላለብኝ እንትን ብዬ እወጣለሁ።
አንዴ
ይጨርስና ይጨርስ፣ ችግር የለውም።
አንዴ Specifically ስለ ምንፍቅና ነው የሚያወራው እዛ ቦታ ላይ እንደዚህ ብዬ አልተናገርኩም። Specifically በቃ ስለ ምንፍቅና ብሎ ነው እየተናገረ ያለው። እንደዛ አይደለም ያልኩት። ካሉ ግን ኑፋቄዎች ማነው ካሉ ኃጢአቶች ግን ካሉ በደሎች ውስጥ ግን አንዱ ምንፍቅና ነው። ምንፍቅና ቢነሳ ዞሮ ዞሮ church ጋር ነው የሚካሄደው። ስለዚህ አሁን በእኔና በአንድ ክርስቲያን ወንድም መካከል የሀሳብ አለመግባባት ልዩነት ቢፈጠር ልክ ጌታችን ኢየሱስ እንዳስተማረን ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ church። Okay፣ ወደ ቤተ ክርስቲያን። So የቤተክርስቲያንን ድምፅ እንሰማለን። እኔ ስህተት ብሆን አይ ቤተክርስቲያን አልሰማሽም፣ የጌታን ቤተክርስቲያን፣ okay፣ የጌታን ቤተክርስቲያን አንቺን አልሰማሽም ብዬ ወጥቼ አኩርፌ የራሴን church አልመሰርትም። ሌላኛውም ወንድሜ ልክ እንደዛው አያደርግም። ካደረግን ግን ከጌታ ቤተክርስቲያን ተነጠልን፣ እንደ አህዛብ እንሆናለን። ከቤተክርስቲያን ውጭ ያለ አህዛብ ነው፣ unbeliever ነው፣ ኢአማኒ ነው። So ይህንን ነገር ነው ለማሳየት የተሞከረው። ስለዚህ አሁን ዋናው ሀሳብ ምንድን ነው? በፕሮቴስታንቱ ግን ሁለት ሰዎች ቢለያዩ የትኛዋን church ነው የሚጠይቁት ነው። ልክ ለምሳሌ አሁን ናቲ ጥምቀት ለድህነት ያስፈልጋል ሲል ዶክተር ሻውል ደግሞ አይ ጥምቀት ለድህነት አያስፈልግም ቢል የትኛዋን church ይጠይቃሉ?
ወደ ዋናው ሀሳብ እንመለስ።
የጌታ አዎ፣ ዋና
ሌላውን
ቀጥሎ ዶክተር ነው የሚያወራው። ትንሽ የሻይ ሰዓት እንውሰድ። መዝሙር ልጋብዛችሁ እናንተ።
አዎ፣ ክርስቶስ በሚያውቀው ማለት ነው። ክርስቶስ በሚያውቀው በጣም አርፍጃለሁ።
አምስት እሺ፣
ቆይ
ጌታን በጣም
ትችላለህ። Okay, 5
ይሂድ በቃ አኬ ሂድ።
አርፍጄ ነው አንኳኩቼ ነው
ከሄደም ግን ግን
እስከምመለስ ግን ካላችሁ ግን እስከምመለስ ካላችሁ ግን
አይደለም አንድ አንድ quick የምተረጉምበት ኑፋቄን ይጠቀልላል ከተባለ በደሉ በግል ሁለት ሆነው ያስተማረውን ኑፋቄ ማለት ነው።
ቅድም መጀመሪያ ያነሳው
ሁለት ሆኖ ማለት አልገባኝም። የኔ ሌሎቹንም የቸርቹን አባላት ቢያስት
ቢበድልህ ሌሎችን በኋላ መጀመሪያ አንተን ቢበድል ነው አይደል? በደለው የሚለው ኑፋቄንም ያመለክታል ነው አይደል ያልከው?
ቢበድል ነው የሚለው። ቢበድልህ ሳይሆን ቢበድልም ተብሎ ይነበባል።
እሺ፣ ቢበድልም ተብሎ የሚነበበው ውስጥ ኑፋቄ ያለበት ነው አይደል ያልከው?
አይ ያው በደል ተብሎ ዞሮ ዞሮ የሄደው ወደ church ነው ናት ወደ church ከሄደ ደግሞ ገባኝ ገባኝ።
እሱን አይደለም አሁን ጥያቄ በደል ውስጥ ኑፋቄ ያለ ነው አይደል?
አዎ፣ ጥያቄ
Whole argument በደል ውስጥ ኑፋቄ ያለ ነው አይደል?
ገብቶኛል። 20 ሰከንድ 20 ሰከንድ ስጠኝ። አዎ፣ አሁን የኔ ሀሳብ ምንድነው? በደል ውስጥ ኑፋቄ አለ ሲባል ስትበድል፣ ስትስት ወይም ኃጢአትን ስታደርግ ወደ church ይሄዳል ተብሏል። So እንደዚህ አይነት ጉዳዮች ወደ church የሚሄዱ ከሆነ ከነዚህ ወደ church ከሚሄዱ በደሎች ውስጥ ደግሞ አንዱ ኑፋቄ ነው። ስለዚህ የትኛውም ችግር ሲፈጠር ወደ church ነው የሚሄደው። እሱን ሀሳብ
እሺ ወንድም ቢበድል የሚለው በሁለት ሰዎች መካከል ነው አይደል? መጀመሪያ የተጠቀሰው እዚህ ጋር።
አይ ቢበድል የሚል ቃልም አለው። ቢበድል የሚል ቃል
ግን ሁለት ሆነው ሁለት ሆናችሁ አናግሩ የሚባለው መጀመሪያ አልነበሩም ሁለቱ አይደል? በኋላ ነው ጠርቶ ይዟቸው የሚመጣው አይደል?
እንደዛ ሳይሆን ልክ ለምሳሌ በል እኔ ለምሳሌ አሁን ስናገር Christology ላይ ስቼ ቢሆን እኔ ስናገር ያስተላልፋል። ቸርቿ ትናገር አንዴ ምን አልከኝ?
በግሌ ሰምቶኝ ማለት ነው። Christology ስህተት በግሌ ሰምቶኝ ማለት ነው።
Of course የሆነ ስናገር የሚሰማኝ የለም እንዴ? አሁን የተናገርኩ ለምሳሌ Created and uncreated የሚለውን ስናገር አይደለም።
እኮ እኔ ሁለት ሆነው ማለት ነው አይደል? ሁለት ሆነው፣ okay፣ ሁለት ሆነው ማለት ነው።
ቢበድልህ ወንድምህ ቢበድልህ በሚለው እኮ ትርጓሜ ሄጄ እኮ አይደለም። እኔ እኮ የሄድኩት ወንድምህ ቢበድል በምትለው እኮ ነው። ወንድምህ ልክ ለምሳሌ ልክ እንደዚህ ምሳሌ ልስጥህ።
ገብቶኛል። ቢበድል የሚለው መጀመሪያ ለሌሎቹ አልታየም እኮ። ለሌሎቹ ታይቶ ቢሆን ይኸውልህ፣ ለሌሎቹ ታይቶ ቢሆን ሌሎቹን መጥራት አያስፈልግም።
አይ ለምን አልታየም የሚለው ከየት አገኘኸው?
Already ያውቁታል ማለት ነው። ወደ ቤተክርስቲያን የሚመጣው ቤተክርስቲያን ሰምታው ቢሆን ኑሮ፣ ቀድማ አውቃ ቢሆን ወደ ቤተክርስቲያን አይመጣም።
አሀ በምን አወቅ እንዳልታየ?
Already ቤተክርስቲያን እዛው ሲያስተምር እገዳ ትጥልበታለች። አሁን ሁለት ሆነው ሲያወሩ ነው አይደል?
ቆይ አንዴ አንዴ፣ አይ እንደዛ አይደለም፣ እንደዛ አይደለም።
መጀመሪያ
በነገራችን ላይ ይኸውልህ በአንዴ እኮ የሆነ ሰው የሚያስተምረው ትምህርት ቀጥታ church ላይ እኮ አይወጣም። ከመቅጽበት ቀስ በቀስ ነው እየተሰማ ምናምን ነው የሚሄደው። እሺ እና ልክ ለምሳሌ አሁን ከዚህ እዚህ ውስጥ ለምሳሌ ፕሮቴስታንት ወንድሞች አላችሁ። ከእናንተ ውስጥ አንዳቸው ለምሳሌ ወንድማችን ሙለታን ወይ አንዳችሁን፣ እሺ ለምሳሌ አንዳችሁን ወንድማችን ሙለታን እሺ ልውሰድ እና ወንድማችን ሙለታ ለምሳሌ የስህተት ትምህርት ሲያስተምር ብትሰማው፣ ለምሳሌ ነው የምልህ ያው እና የስህተት ትምህርት ሲያስተምር ብትሰማው ወንድምህ ቢበድል፣ ቆይ አንዴ ምሳሌ
የት ነው የሚያስተምረው? የት ነው የሚያስተምረው?
Anywhere ሊሆን ይችላል እንዴ፣ ወይ ቸርቹ እዛው ጉባኤ ውስጥም ገብቶ የሆነ ነገር ሲናገር ሰምተው ሊሆን ይችላል። ምዕመኑ ባለማወቅ አሜን ይላል። አንተ ግን ብትሰማው ወይ social media ላይ የሆነ ነገር ሲናገር ልትሰማው ትችላለህ።
Okay፣ ቤተክርስቲያን መሪዎች ሳይሰሙት የሚሰማ ሐሰት ትምህርት አለ ማለት ነው በቤተክርስቲያን።
አልተሰማም። አሀ ስለዛ በፕሮቴስታንት ውስጥ ሐሰተኛ ትምህርት የሚያስተምሩ የሉም ማለት ነው። እንደው የማያውቀው ሰው የለም በሚለው
ቆይ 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 አኬ ይኸውልህ፣ ቆይ እንደዚህ ነው።
ጥያቄው እሱ አይደለም።
ቆይ ናትዬ ገብቶኛል ሀሳቡ ቅድም ያነሳው articulate አድርጌ ላቅርበው። ምንድን ነው የሚለው?
አንድ እድል ሰጠኛለህ?
እሺ ዶክተር እየሰጥሃለሁ። ምንድን ነው እያለ ያለው?
Back and forth ኡ እንትን አደረገ።
Okay አይ አይደለም። አንድ የቺን የናቲን ሀሳብ ለምሳሌ
በነገራችን ላይ እኛ ጋርም እኮ ሐሰት ትምህርት ሲያስተምር፣ አንድ ሰው ሐሰት ትምህርት ሲያስተምር ቤተክርስቲያን መጀመሪያ ሰምታው በጉባኤ ከሆነ በቤተክርስቲያን ከሆነ ሽማግሌዎችም ይሰሙታል፣ የቤተክርስቲያን መሪዎችም ይሰሙታል።
ላውራ ምንድን ነው የሚለው?
ከማን ነው የሚሰሙት?
Literally
ቤተክርስቲያን መሪዎች
ከማን ነው የሚሰሙት?
scripture ኡ ምንድን ነው?
በሌሉበት
ቆይ ናትዬ
ናቲ
ሊያስተምር አይችልም።
ያንተን ሀሳብ እንትን ልበለው። Literally scripture ኡ ምንድን ነው የሚለው መሰለ?
አንዴ ከማን ነው የሚሰሙት?
ወንድም ቢበድልህ ሂድና አንተና እርሱ ብቻችሁን ነው የሚለው። አንተና እርሱ ብቻችሁን። ያ ማለት ያ ሚስጥር የሚነጋገሩበት ሚስጥር ከሁለቱ ውጪ የተሰማ አይደለም ማለት ነው። አንተና እርሱ ብቻችሁን ሆናችሁ ነው የሚለው። Solve ለማድረግ ሞክሩ። እነዛማ እየሰሙ ቢሆን ኖሮ እነዛም already ለየብቻ ይጠይቁታል ተመልሰው ማለት ነው።
ለመሞከር
Okay ሁለቱ በኋላ ጨምራችሁ ቆይ ቆይ ቆይ
አይ እንደዛ ሳይሆን ያለው ኤፊ፣ አይ እኮ አሁን አንተ መልስ እየሰጠህ ነው ወይስ ምንድን ነው?
ቆይ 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 አይደለም
መልስ ለመስጠት እየሞከርክ ነው ኤፊ?
እ
መልስ ለመስጠት እየሞከርክ ነው ወይስ ምንድን ነው?
እኔማ መልስ ሰጠሁት።
ናቲ
ያንተ ላይ እኮ ቅድም እኮ 1 ሰዓት 2 ሰዓት ሙሉ መልስ ሰጠው ያንተ ላይ ትክክል አይደለም ብዬ ማለት ነው። አሁን ምን
ቅድም ብቻችሁን የገባችሁ ሰዓት
አዎ፣ የናቲን ሀሳብ ሳነሳው ምን እያልኩ መሰለ እያልኩት ያለሁት ማለት ነው። ለምሳሌ አንተ የትምህርት ስህተት ነው ካልክ፣ በጉባኤ መካከል ስለተፈጠረ የትምህርት ስህተት ነው ካልክ ምንድን ነው የሚለው መሰለ?
የትምህርት
ቆይ ቆይ come off just አንድ ሰከንድ። ምንድን ነው የሚለው?
ቀጥል ቀጥል።
አንተና እሱ ብቻችሁን ሆናችሁ ነው የሚለው። Okay ያ ማለት ከነሱ ውጪ ያንን case የሚያውቅ ሰው የለም ማለት ነው። ለምን ካልከኝ ሌሎቹ በኋላ ላይ ተደርበው ጨምረ ይዘህ ሄደህ አናግረው የሚለው እነሱ ቢያውቁት ኖሮማ ሲጀምር ይሄ ከተስማማን በኋላ እነዛም በየተራ እየመጡ ገና deal ሊያደርጉ ነው ማለት ነው። ስለዚህ የተለ ማለት ነው ወንድም የሆነ በቤተክርስቲያን ውስጥ ያለ አካል የሆነ ወንድም ቢበድልህ እንዴት ነው handle ማድረግ ያለብህ step ኡን ጠብቀህ የሚለውን ትምህርት ነው ኢየሱስ እዛ ጋር ያመጣው እንጂ በጉባኤ መካከል ስለሚፈጠር ወይም በቤተ ክርስቲያን ውስጥ ስለተፈጠረ የትምህርት ልዩነት ወይም የስህተት አስተምሮ እንዴት ነው deal መደረግ አለበት ስለሚለው አይደለም እያነሳ ያለው እዚህ ክፍል ላይ ነው።
እዚሁ ለአንድ ኤፊ አንተን ልጠይቅህና ስለዛ አሁን አንተ ባልከው ብቻ እንሂድና በል አንዱ አንዱን ቢበድል፣ አንዱ አንዱን ቢበድል መጨረሻ ላይ ወዴት ነው ማን ጋር ነው የሚቀርበው መጨረሻ ላይ?
መጨረሻ ላይ ቤተክርስቲያን ጋር።
እሺ ይህ ነገር የትኛውም በቤተክርስቲያን ውስጥ ያሉ ችግሮች ሲከሰቱ መጨረሻ ላይ የሚሄዱት ወደ ቤተክርስቲያን እንደሆነ አያሳይም?
የትኛውም አይደለም፣ አያሳይም። የትኛውም አይደለም።
የሀሳብ እሺ፣ እስቲ ወደ ቤተክርስቲያን የማይቀርብ ቆይ አንዴ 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 ቆይ
No፣ ይሄ ክፍል እሱን አይናገርም ነው
ቆይ ቆይ ናቲ፣ ቆይ ናቲ፣ ቆይ ናቲ፣ ናቲ አትግባ እንዴ።
አንዴ አንዴ ናቲ አንዴ እስቲ በቤተክርስቲያን ውስጥ የተፈጠረ ችግር ሆኖ ግን ወደ church የማይቀርብ ነገር እስቲ ጥቀስልኝ። አንድ
Wonderful። ኧረ 1 ሚሊዮን ይሰጣል። ለምሳሌ አንድ ሰው የስህተት ትምህርት በቤተ ክርስቲያን ውስጥ በሚያስተምርበት ጊዜ ጳውሎስ ለቤተ ክርስቲያኖች በሰጠው ደብዳቤ ማየት እንችላለን።
አንድ ብቻ።
Okay ለቤተ ክርስቲያኑ ነው መልእክቱን የሚያስተላልፈው። ይሄ ነገር ትክክል አይደለም ብሎ ለቤተ ክርስቲያኑ ነው የሚጽፈው። Okay የስህተት ትምህርት ለምሳሌ ቢሆን አንድ ሰው አይደለም የሚሰማው እዛ ጋር ማለት ነው። አንድ ሰው አይደለም የሚጣል የስህተት ትምህርት በዛች
አይደለም አይደለም፣ የጠየኩ ምንድን ነው? ኤፊ የጠየኩ ምንድን ነው?
የጠየከኝ በዚህ መንገድ solve ማይደረግ ችግር አለ ወይ ነው አደለ? በቤተክርስቲያን ውስጥ።
በቤተ ክርስቲያን ውስጥ የሆነ ችግር ተፈጥሮ ያ ችግር ግን ወደ church የማይሄድ አይነት ችግር አለ።
መልስልህ ያሉት እሱ ነው መልስልህ ያሉት። ለምሳሌ በቤተክርስቲያን ውስጥ የስህተት ትምህርት ወይም የአስተምህሮት ልዩነት ከተፈጠረ ይሄን step አንከተልም፣ ትክክል አይደለም ይሄ step። ለምን ብቻህን ሄደህ አናግረው፣ ከዛ ሁለት ሶስት ሰው አይደለም፣ ጉባኤው ሰምቶታላ፣ የቤተክርስቲያን መሪዎች ሁሉ ሰምተውታል።
አይ፣ ስለ ጉባኤ መስማት አለመስማት አይደለም።
እና የስህተት ትምህርት ታዲያ የሚባለው እንዴት ነው?
ኤፊ፣
በሚስጥር አንድ ሰው one to one የተነጋገሩት ነው እንዴ?
ቆይ አንዴ። No, no, no፣ አይደለም። አንዴ ስማኝ፣ ቆይ አንዴ። በመጀመሪያ ለምሳሌ ባለፈው ወንድማችን በጋሻው ሐሰተኛ ነገርን ማለት የስህተት የሆነ ነገርን ተናገረ። ሲናገር የተለያዩ ሰዎች መውቀስ ጀመሩ። ሲወቅሱ መልሶ ደግሞ የሆነ ነገርን ተናገረ። አንድ ሰው ለምሳሌ አንተ የስህተት ነገርን ሲናገር ብትሰማው አንተ ተነግረዋለህ። እንግዲህ አንተ ኮንክ ያስተዋልከው ለምሳሌ ቆይ ቆይ፣ አይደለም፣ እንዲመለስ እኮ ነው።
በጋሻው ታዲያ በሚስጥር ለሆነ ሰውዬ ነግሮት የሆነ ሰውዬ ነው እንደ ሄዶ ያናገር?
ይሄ እኮ እሱን አናውቅም እንዴ። ይህንን እኮ ለምሳሌ ወንድማችን ማነው?
አይደለም፣ ሁሉም አውቋል።
ቆይ አንዴ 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 ቆይ፣ ኧረ ስማኝ እባክህን እባክህን።
አይደለም፣ አደባባይ ያስተማረው ትምህርት ነው። እሺ።
ለምሳሌ ዶክተር ሻውል እኮ ደውዬለት ነበረ ብለዋል። ዶክተር ሻውል ደውዬለታለሁ። ወንድማችን ሜሎስ ቆይ
ዶክተር ሻውል ብቻ ነው እንደሰማው ካዲያ እኔ ከዛ በፊት አንተ ጋር ገብቼ አንተ ስትከፍተው ከአንተ ጋር እንትን አላልኩም?
አንዴ
ስህተት ነው ስትለኝ ይሄ ስህተት ነው አላልኩም?
እኮ አዎ፣ አንተ
አንዴ ቆይ ይናገርና እኔ ልናገር፣ እድል ስጠኝ።
አንዴ ቆይ አንዴ አንዴ ቆይ አንዴ አንዴ፣ እያስቆያችሁኝም ስለሆነ አንዴ ሰው ወንድማችን ማን ነው ዶክተር ሻውል አሁን ያንን ተናግሯል ተባለ።
እሱ ይጠይቅ።
Okay፣ ደውሎለት እና ከዚህ በፊት እኔ አልሰማሁትም ወይ? አዎ ሰምተዋል። መተኛ ጋርም የሐሰተኛ ትምህርት ነው ብለህ ስትናገር ነበር። አዎ አንተም ሰምተዋል። ግን ይኸው በግል አንድ ሰውም ይኸው ሄዶ ተናገሩ። ለምሳሌ አሁን ዶክተር ሻውል የተጠቀሙበት መንገድ ምን አይነት መንገድ ነው? ቀጥታ ወጥተው የመተቸት አይነት ነገር ሳይሆን ቀጥታ ራሱን በግል ሄደው አናገሩት። Okay።
ሄደው አናግሮት ግን one to one solve አላረገውም። One to one solve የሚሆን አይደለም። የስህተት ትምህርት ስለው ቆይ ቆይ one to one solve አልሆነም አይደል?
One to one አንዴ አንዴ
ዶክተር ሻውል እኮ ደውሎ ይቅር በለኝ ብሎ አንድ ለአንድ መጨረስ የሚችለው case አልነበረም። ለዛ አደባባይ ወጥቶ
አይደለም። አዎ አዎ ችግር የለም። ቆይ እሱን ብቻ ይቅር በለኝ እኮ አላልኩም። እኔም ችግር የለም። እኔ አሁን ጥያቄ ምንድን ነው ያነሳሁት ሀሳብ ምንድን ነው? ዶክተር ሻውል ነገሩት። ከዛ በኋላ ተመለሰ። ያው ይቅርታ ያለው ራዛው ዶክተር ሻውልን ብቻ ሳይሆን በቃ ምዕመኑን ይቅርታ አለ። Okay፣ ይቅርታ አለ። አዎ ዶክተር ሻውልን ብቻ ነው አላልኩም፣ ግን በግል ግን ሄዶ ማናገር ግን አይቻልም ምናምን የሚለው ነገር ስላስቀመጥክ ነው። እኔ ግን አሁን እሱ አይደለም ጥያቄ።
አይደለም።
በግል አንዴ አንዴ አንዴ
ቆይ ቆይ፣ ይሄንን እንጨርሰው። ይሄ logic ትክክል አይደለም። አኪ ይሄ logic ትክክል
ችግር የለም። ቆይ አንዴ፣ እኔ እሱ አይደለም ጥያቄ እኮ አሁን ጥያቄ ያልሆነ ነገር ላይ ነው ሰዓት ቆይ አይ ጥያቄ ጥያቄ ምን መሰለ ኤፊ፣ የእኔ ጥያቄ አንድ ሰው ብቻ ሄዶ ማናገር ይችላል አይችልም የሚል ሳይሆን እሱ ላይ በሚገባ ብዙ መነጋገር እንችል ነበር።
ይሄንን እኔም ሀሳብ ልስጥበት አዳኪ እኔም ሀሳብ ልስጥ፣ አንተም ሀሳብ ልስጥ።
ግን ዋናው ሀሳብ ምንድን ነው? አንድ ሰው ማናገር ይችላል አይችልም አይደለም። ችግር ሆኖ ግን ወደ church የማይሄድ ነገር፣ በ church የማይፈታ ነገር አለ ወይ ነው። በ church የማይፈታ አሁን አንድ ሰው ብቻ ያናግረዋል አያናግረውም አይደለም። በ church የማይፈታ ችግር አለ የለም?
አይ እንደዛ አይደለም። በ church የማይፈታ No, በ church የማይፈታ ችግር አለ እኮ አይደለም።
አማን በ church ነው የሚፈታው ነው ያለው እ?
አኪ ምንድን ነው?
እኔ ጥያቄ እሱ ነው።
ማቴዎስ 18 ላይ no፣ አንተ የጠቀስከው ማቴዎስ 18 ላይ በቤተ ክርስቲያን ውስጥ በህብረት መካከል ስላለ የትምህርት ልዩነት ሊሆን አይችልም ነው።
ጥያቄ እሱ ነው። ቆይ እመጣለሁ፣ ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። ቆይ
ምክንያቱም አፈታቱን
ቆይ አታስታጉሉብኝ፣ ሰዓት እየገደላችሁብኝ ነው።
አስፈለገ ታዲያ አኬ?
Exam ትቼ ነው እኮ እያወራ ያለሁት። አንዴ ኤፊ ስማኝ።
እሺ።
ሰው ኤፊ የምሰማ ከሆነ ምንድን ነው ያልኩ? ማቴዎስ 18 ላይ የሆነ በደል ቢከሰት በቃ ሄዶ ሄዶ ቤተክርስቲያን ላይ ነው የሚያርፈው የሚል ነገር ላይ ተግባባን። አሁን እያልኩ ያለሁት ደግሞ ምንድን ነው? የትኛውን በደል ለምሳሌ ኑፋቄም ብለን ብናነሳ ኑፋቄ የሆነ የሐሰት ትምህርት ቢነሳ ወደ church ነው የሚሄደው አይደለም? መጀመሪያ ይሄን መልስልኝ። የሐሰት ትምህርት ለምሳሌ የሆነ የሐሰት ትምህርት ቢነሳ በ church ውስጥ ወደ church ይሄዳል አይሄድም?
አኪ actually የሐሰት ትምህርት ቢነሳ ወደ church ይሄዳል አይሄድም? Depends ነው፣ depends። ሰውየው church ጋርም ሳይሄድ ሰውየው sorry ሊል ይችላል።
ማለት
ቤተክርስቲያንም ጋር ሳይሄድ ማለት ነው ይቅርታ ብሎ ሊያስተካክል ይችላል። Church ም ጋር ሊሄድ ይችላል። አንተ እንዳልከው።
ማንን ነው sorry የሚለው? በግለሰብ ደረጃ ነው?
No, officially ወጥቶ።
ማንን? ቤተክርስቲያንን ነው አይደለም?
ምዕመኑን ጠቅላላ ያንን የሰማው።
ኩሳው ከ church አንጻር ማለት ነው።
ከ church
ስለዛ ጉዳዩ የሚፈታው በ church
ግን በቀደም ዕለት አሁን የነበረው አሁን እንትኑ ለ church ላይ ላለ ብቻ አይደለም ለማያምን ሰው
እሺ እምቢ ቢል እምቢ ቢል ሰውየው ሰውየው እምቢ ቢልስ? ሰውየው እምቢ ቢል፣ አልሰማም ቢልስ በቀጥታ ሲነገረው?
አላስተካክልም ነው ትምህርቱን አላስተካክልም ቢል፣ ትምህርቱን አላስተካክልም ቢል ነው።
ቤተክርስቲያን ጋር ሊሄዳል። ችግር የለም።
ወደ church ያድጋል አያድግም?
እሱ አይደለም እኮ አልሰማም ቢል ሊሄድ ይችላል።
ኧረ እባክህ ናቲ አንዴ ናቲ
አንድ ጊዜ ነው ወይ church የት ሄዳ ነው የሚነገራት ያ ሁሉ ሲሆን?
ማለት አልገባኝም። አሁን እኮ church ጋር ሳይደርስም ሊፈታ ይችላል አልኩኝ።
ይኸውልህ የእኔና አንተ እኮ ያለያየን ይሄ እኮ ነው። ይኸውልህ አኪ የእኔና አንተ እኮ ያለያየን እኮ ሌላ እኮ አይደለም እኮ።
አይ አይ ቆይ አሁን ቅድም church ጋር ሳይደርስም ሊፈታ ይችላል አልከኝ።
ያለያየን ምን መሰለህ?
እንግዲህ ተመልከት፣ ኑፋቄ እኩስ ኑፋቄ ተነስቶ church ጋር ግን አልደረሰም።
ሊፈታ ይችላል። አዎ።
Church ጋር ሳይደርስ ጉዳዩ እዛው ሊፈታ ይችላል አልከኝ። Okay እሺ፣ የሚደርስበት አጋጣሚ አዎ ሊደርስ ግን ደግሞ ወደ church ቢደርስስ? ወደ church ቢደርስ ጉዳዩ ለምሳሌ ሰውየው እምቢ ብሎ
ያ ደግሞ step ኡን ተከትሎ case by case የሚታይ ነው አይደለ? Okay።
ስለዛ መጨረሻ ላይ ወዴት ነው የሚያልፈው ይሄ ነገር? ሄዶ ሄዶ መጨረሻ ላይ ማን ላይ ነው የሚያልፈው?
ይኸውልህ ቆይ ሚስር እንትን እንዳታደርገን። ይኸውልህ እሱ Case by case የሚታይ ነው።
እሱ ላይ እንተማመን።
Case by case የሚታይ ነው።
Case by case ም በለው ታይቶ ግን ወደ church ነው አልፎ church decision የምትሰጠው፣ ውሳኔን የምትሰጠው ወይስ አይደለችም?
ለምሳሌ እኔ ለምን አልሰጠ? No, ምሳሌ ልስጥህ። የኔ church ለምን ምሳሌ ነው ምሳሌ ለአንተ የሚጠቅም
ቆይ አንዴ። መጀመሪያ አይ ምሳሌው እንዳለ ሆኖ መጀመሪያ ይሄን ንገረኝ። Church ናት መጨረሻ ላይ ውሳኔ የምትሰጠው ወይስ አይደለም?
Depends እኮ ነው ያልኩህ። Case by case የሚታይ ነው። Okay፣ ለምሳሌ church ምሳሌ ልስጥ፣ ጥሩ ምሳሌ። ለምሳሌ አንድ church ተጋብዞ አንድ ሰው ሄደ። Okay፣ ለምሳሌ ደምረው ተጋብዞ ሄደ። ሙሉ ወንጌል ቤተክርስቲያን ሊያገለግል ሄደ። የሆነ ነገር ነው happen የሆነ ነገር ነው የማነግርህ። ትክክል እኛ ቤተክርስቲያን ውስጥ የሆነ ማለት ነው። ተጋብዞ ሄዶ ሲያገለግል ስህተት ተናገረ። የሆነ የስህተት ትምህርት አስተማረ የሆነ ጉዳይ ላይ በተመለከተ። ከዛ በኋላ ምንድን ነው መሰለ የሚሆነው? ከዛ በኋላ ያንን ስህተት መሆኑ ከተረጋገጠ በኋላ ሽማግሌዎች ተሰብስበው እዛ ነገር ላይ ይወያያሉ። ከዛ ያ ሰውዬ መጥቶ ይቅርታ ጠይቆ ማስተካከያ እንዲሰጥ ይደረጋል።
ሽማግሌዎች ማለት ያው church ማለት ናት።
Church መሪዎች፣ አዎ፣ መሪዎች ቤተክርስቲያን። ከዛ በኋላ አይ እንደዛ መጥቼ አላስተካክል የሚል ከሆነ ደግሞ church officially ያስተማረው እንደዚህ እንደዚህ መጥቶ የነበረው ትምህርቱ ትክክል አይደለም፣ ትክክለኛው ነገር ይሄ ነው ብላ ትክክለኛውን ትምህርት ታስተምርና የዛን ሰውዬ ትምህርት ግን ውድቅ ታደርገዋለች። እንደዛ ይደረጋል በቤተክርስቲያናችን።
እሺ፣ በጣም አሪፍ። እሺ፣ ውድቅ የሆነ ትምህርትን እያስተማረ ከእናንተ ጋር እዛው ህብረት እያደረገ መቀጠል ይችላል። Excommunicate አይደረግም?
አይ ይቅርታ አልጠይቅም ካለ excommunicate ይደረጋል።
ኑፋቄን የሚያስተምር ሰው
ምንም እሱ ምንም እሱ ጋር አይደለም እኮ የኔና የአንተ ልዩነት እኮ አንተ የጠቀስከው ማቴዎስ 18 ለአንተ
አዎ ትክክል። በቃ አሁን ቆይ አንዴ፣ ቆይ አንዴ ወደ ልመጣ ነው፣ ወደ እሱ ልመጣ ነው። ኤፍሬም፣ ከምን አንጻር እንዳነሳሁት እሱን አሳይሃለሁ። ስለዛ ሄዶ ሄዶ church ላይ ነው የሚወሰነው ውሳኔው የሚል ነገር ነው ያስቀመጥክልኝ።
አይ depends፣ አንዱ church ነው ይሄኛው እንደነገርኩ በዚህ መንገድ ይፈታል። ልክ ነህ። አንዱ
እኮ ኑፋቄ፣ ያው ኑፋቄ አስተምሮ እምቢ ካለ church ዋ excommunicate ታደርጓለች። ከ church ዋ ውጭ excommunicate ማድረግ የሚችል ሰው አለ እንዴ?
አይ no፣ excommunicate ኡ ላይ አይደለም የምልህ፣ የመጨረሻው ስልጣን የማን ነው የምትለኝ፣ ቅድም እንዳልኩ እኮ ቤተክርስቲያን ጋርም ሳይደርስ solve ሊሆን ይችላል ነው የኔ ሀሳብ።
እሱማ ችግር የለም። እሺ በቃ ይቅርታ ቢጠይቅ ማለት ነው። ለምሳሌ እኔ አሁን ስቼ ቢሆንና እዚሁ ይቅርታ ቢጠይቅ ምንም ቸርቿ የሆነ ነገር ማውጣት ላይጠበቅባት ይችላል። ግን እምቢ የሚል ሰው ግን ከሆነ ወደዛ ይሄዳል። ልክ ማቴዎስ 18 ላይ እኮ normal በደል ራሱ ቢሆን እዛ ጋር የተጻፈው normal በደልም ቢሆን እምቢ ቢልህ እኮ ነው የተባለው። ወደ church የሚያልፈው እኮ እምቢ ቢልህ ነው። አሁን አንተ ኑፋቄንም ምን አልከኝ? እምቢ ቢል ነው ወደ church የሚያልፈው አልከኝ። እዛ ጋር የተጻፈው በደልም ማቴዎስ 18 ላይ የተጻፈው በደልም እምቢ ቢል ነው። አልሰማም ቢል፣ ለግለሰቡ እምቢ ቢል ሁለት ወይም ሶስት አንዴ፣ አንዴ፣ አንዴ ቆይ፣ ሲያወራ ያለው ስለምን እንደሆነ ልትረዳ።
No.
ቆይ አንዴ፣ አዎ ሰማኝና ትቀጥላለህ። እሺ፣ እና ጥቅሱ ቢበድልህ የሚል ብቻ አይደለም፣ ቢበድል የሚል ንባብም አለ። በሁለቱም ሊነበብ ይችላል። ይህ በደል ምንድን ነው የሚለው ግልጽ የሆነ ነገር አይደለም። Okay፣ የቤተክርስቲያን አባቶች የፈቱት በዛው በቤተክርስቲያን የቤተክርስቲያን member ኦችን፣ በቤተክርስቲያን ውስጥ ያሉ ምዕመናንን እነሱንም እንዳይረብሽ ከማሰብ አንጻር ነው፣ ይቅርታ፣ ከማሰብ አንጻር ነው excommunicate የሚደረገው፣ ሌሎችንም እንዳይበክል የሚል ነገር ነው የሚያስቀምጡት። Excommunicate የሚደረግበት ዋናው ምክንያት እሱ ነው። So ይህንን ነገር ይዘን በደሉ ምን እንደሆነ ባናቅ ራሱ፣ okay፣ የኔ ዋናው ይህንን ጥቅስ ያነሳሁበት ምክንያት ይህ ክፍል ቀጥታ specifically በቃ ስለ ምንፍቅና ነው የሚያወራው በሚለው ሳይሆን፣ በቃ እያወራ ያለው ስለ ምንፍቅና ነው አይነት ሳይሆን፣ ችግሮቹ የሚፈቱት ዞሮ ዞሮ ሄደው ሄደው ምን ላይ ነው? Church ላይ ነው። ምን ላይ ሄዶ ሄዶ የሚፈታው church ላይ ነው ብለናል። በቃ ዋናው ሀሳብ እሱ ነው። እዚህ ላይ ከተማመንን ምንም ሌላ የሚያስቸግር ነገር አይኖረውም። ለምን ሄዶ የሚፈታው church ላይ ነው የሚለውን እኔ በእኔና በአንድ ክርስቲያን ወንድም አንዴ
አሁንም ይኸውልህ የሚፈታው ሳይሆን excommunicate የሚደረገው decision የምትሰጠው
እኮ አዎ፣ የሚፈታው እሱ ነው። ታዲያ መፈታት ማለት እኮ ጉዳዩ እኮ እሱ ነው።
መንገድ ይፈታል። ለምሳሌ እኛ ስንፈታ ታውቃለህ፣ የእኛ አፈታት እኛ sola scriptura ነን፣ scripture only ነው። Scripture ላይ ነው የምንሄደው። የመጨረሻው ባለስልጣን መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ ነው የምንዳኘው ማለት ነው። Okay፣ excommunicate ያልከው of course excommunicate የሚደረገው ከ scripture ኡ ሳይሆን ከህብረት ነው። ስለዚህ excommunicate የሚደረግበት stage ላይ ቤተክርስቲያን የሚለው ይመጣል።
ግን የሚዳኘው እግዚአብሔር ቃል ላይ ነው የምንዳኘው።
ቆይ አንዴ Excommunicate የሚያደርጉት በእግዚአብሔር እንግዲህ መጽሐፍ ቅዱስን አነበቡና ብል ለምሳሌ አንተ ቸርቾች መጽሐፍ ቅዱስን አንብበው ከዛ በኋላ በተረዱት ሰውየውን አይ ከእግዚአብሔር ቃል አንጻር ትክክል አይደለም ብለው excommunicate የሚያደርጉት እኮ አይደለም። እሺ፣ እንደዛ ከሆነ እያልኩ ያለሁት ምንድን ነው? ዞሮ ዞሮ ሄዶ ሄዶ ምን ላይ ነው ያረፈው? Church ላይ ነው። ቸርቿ ምን ትላለች መሰለ? አሁን አንተ ቅድም እንዳልከኝ ምንድን ነው የሆነ የሐሰት ትምህርትን ሲያስተምር አልከኝ፣ ሽማግሌዎች ተሰበሰቡና ይሄ እንደዚህ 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 እና ሰውየው ማስተካከለ ነው ምናምን እንደዛ ነገር አልከኝ። ለማንኛውም ያልከኝ ምንድን ነው? ካስተካከለ እሰየው፣ አላስተካክልም ቢል ግን ተነግሮት አልከኝ፣ ተነግሮት አላስተካክልም ቢል አይ የዚህ ሰው ትምህርት ትክክል አይደለም ብላ ታውጃለች። እሱም በዛው ህብረት ውስጥ የሚያደርግ ከሆነ ይወገዛል የሚል ነገር እናስቀመጥክ። So አሁን ምን እያልኩኝ ነው ያለሁት? ሄዶ ሄዶ የሚመጣው ማለት እንደዚህ አይነት አለመግባባቶች ሲፈጠሩ church ጋር ይደርስና so የ church ባለስልጣናት አይ ይሄ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብለው ይናገራሉ። የሚሰማ ይቀጥላል አብሮ ከ church ጋር፣ አልሰማም ያለ ግን excommunicate ይደረጋል፣ ይወገዛል። Okay፣ ከቤተክርስቲያን ይለያል፣ እንደ አህዛብ እንደ ቀራጭ ይሆንልህ የሚለው ቃል እዛ ጋር ይመጣል። አሁን ኑፋቄ ላይ እንደዛ ከሆነ ነው፣ ልክ ኑፋቄ ላይ እንደዛ ከሆነ በእኛ ቤተ ክርስቲያን ውስጥ ሁለት ክርስቲያኖች የሆነ ነገር ላይ ባይስማሙ የበላይ አካል አለባቸው። ሁለቱም በአንዲት ቤተክርስቲያን ውስጥ ስላሉ የሚዳኙት በአንዷ ቤተክርስቲያን ነው። ይህንን ለምንድን ነው እንደዚህ ብዬ ያነሳሁት? ወደ ፕሮቴስታንቱ ስመልሰው አንድ church ስላልሆነ ያለው በፕሮቴስታንት ውስጥ ለምሳሌ አንተንና ናቲን ብወስድ ይሄ ለማለያየት አይደለም። በፕሮቴስታንቲዝም ውስጥ ብዙ አማራጭ ብዙ ቸርቾች ስላሉ አንዳቸውን ትመርጣለህ። አንተ የምትስማማበትን አይነት ትምህርት ፈልገህ ፈልገህ ብታጣ የራስን church ከፍተህ ደግሞ እዛው ፕሮቴስታንት ተብለህ ዋና ዋና ነገሮችን ተቀብለህ መቀጠል ትችላለህ። ያን ያህል አያሳስብም። ወደ ክርስትና ስትመጣ ግን አትችልም። በቃ ጌታ ኢየሱስ "Tell it to the church" ስለሆነ ያለው the church ነው ያለው። በቃ አንዲት ቤተክርስቲያን እንዳለች አስቀድሞ ተናግሮ ነበር። ለእሷ ነው የምትናገረው። ከአንዷ ቤተክርስቲያን ጥላ መውጣት አትችልም። ስለዚህ ሁለታችንም የምንዳኝበት ቢያንስ ቢያንስ እኛ አለን።
ነገር እዚህ ጋር አታውራ ምናምን ማንሳት የሚገባቸውን በሙሉ ማንሳት አለባቸው። እኛ ከዚህ በፊት ተናግረናል። አንድ የሚያደርጉንን እንደ council አብያተ ክርስቲያናት ህብረት essential doctrine ኣችንን መተን አውርተናል። Let's say now ከዛ ውስጥ አንድ ሰው ቢያጎድል ከዛ ህብረት ውስጥ መቀጠል አይችልም። የወንጌል አማኝ ሆኖ መቀጠል አይችልም። የኛ essential መሰረታዊ የሆኑ የክርስትና አስተምህሮታችን official ናቸው። ያንን የጣሰ member ም መሆን አይችልም።
አንድ ይሰማል እንደ የማወራው ኤፊ፣ በጣም ይቅርታ አድርግልኝ።
አኪ ዝም ብዬ ሰምቼ አሁን
አሁን እየገባሁኝ ነው። ስመጣ እንትን ትላለሁ። ምንድን ነው ልክ ከ class ከ exam እንደወጣሁኝ ምናልባት የምትኖሩ ከሆነ ጋር እያወራን
No, mute አድርግና no አኪዬ No, መውጣት የለብህም አኪ። Mute አድርግና 2 ደቂቃ ነው የማወራው። 2 ደቂቃ ነው የማወራው። 2 ደቂቃ ነው የማወራው። Mute አድርግና አሁን በእናትህ
አንድ አዝናለሁ። እየገባሁ ነው። በጣም አርፍጃለሁ። ክርስቶስን even የሚያስገቡኝ ራሱ አይመስለኝም። ካሁን በኋላ የሚያስገቡኝ ራሱ አይመስለኝም።
እኮ 2 ደቂቃ mute አድርግና ስማ።
ስመለስ እመጣለሁ። ጌታ በሚያውቀው ይኸው ቃል ገባለሁ።
እሺ፣ ጌታ በሚያውቀው ካልክ አምናለሁ። አኪ ምንም ችግር የለውም። ውጣ፣ ችግር የለውም፣ ችግር የለውም። አኪ መውጣት ትችላለህ። Okay, so ለቤተክርስቲያን ነገር ማቴዎስ እንግዲህ ከዛ ነው የተነሳ ነው። ማቴዎስ 18 ላይ ያለው አኬ የጠቀሰው የስህተት ትምህርት በመካከላችን ሲኖር የምንዳኝበት ነው የሚለው ትክክል አይደለም። ምንድን ነው የሚለው? ወንድምህ ቢበድል አንተና እርሱ ብቻችሁን ሆናችሁ ውቀሰው ይላል። አንተና እርሱ ብቻችሁን። ያ ማለት በቤተክርስቲያን መካከል የስህተት አስተምሮ ቢኖር በቤተክርስቲያን አስተምሮ መካከል የተነሳ የስህተት አስተምሮ በሁለት በእኔና በሙለታ መካከል አይደለም። ሙለታ እኔን ሰብኮኝ ነው፣ እኔ እሱን ሰብኮ ነው። ቤተክርስቲያን ሳታቅ ብቻችሁን እኮ ነው የሚለው። ብቻችሁን መጀመሪያ ብቻችሁን solve አድርጉ። ከዛስ ብቻህን ባይሰማ ይላል። ከዛ በኋላ እንደዚህ ይላል፣ ባይሰማ ሁለት ወይም ሶስት ምስክር በአፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ ይልና እንደገና ደግሞ እነሱ ያናግሩት ይላል። ይሄ personal ለሆነ በደል ነው። እርስ በርስ ሰዎች ሲበዳደሉ፣ okay፣ አንዱ አንዱን ሲበድል personal በሆነ ነገር እንዴት solve ማድረግ እንዳለባቸው step ኡን እየነገራቸው ነው ጌታ ኢየሱስ። የስህተት አስተምሮማ በቤተክርስቲያን ውስጥ ያለ የስህተት አስተምሮ አንድ ሰው ብቻ ሊያውቀው አይችልም። እንደገና አንድ ሰው ደግሞ የ personal አድርጎት ሄዶ ተስማማ ከዛ ጋር አይሎ ሄዶ ተስማምቶ ትክክል ነው ጤነኛ እሺ በቃ ተሳስቻለሁ አለ፣ ተጨባበጡ። ከዛስ ያስ ጉባኤ ከዛ እነሱንም ሄዶ ነግሯቸው እንደገና አስተምሯቸው ነው እንደገና ደግሞ ተነጋግረው ይቅርታ የሚጠያየቁት። It doesn't make any sense። ጴጥሮስም ቀጥሎ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው እንዳለ ልክ እንደዛ የሚያወራው ስለ personal በደል ነው። Okay፣ አንድ ሰው ቆይ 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 ናቲ ናቲ ናችሁ እኛ
ስለ personal ደግሞ ካልቪን አይልም።
አንዴ ኤፊዬ
በጣም extreme ስናከብራችሁ ለምን
በቃ አንዴ ቆይ፣ አንዴ አንዴ mute አድርጎ አንዴ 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 ቆይ mute አድርጎ
አይ አይደለም፣ ካልቪን የተረጎመው ነው ግን personal ብቻ
እንኳን ተው ተው ተው፣ እንኳን እኔ እንዴት ለምን እንደማይከበሩ አላውቅም።
አንዴ mute አድርጎና ኤቢ ኤቢ እሺ፣ ኤቢ አንተ ኤቢ አንድ ጥያቄ አለኝ አንተ ጋር።
ቆይ ቆይ ቆይ፣
ለምንድን ነው ከጋዲሳ ጋር አንድ ይሄን ብቻ መልስልኝ።
እሺ መልሳለሁ መልሳለሁ
ከጋዲሳ ጋር debate ነበራችሁ። ለምንድን ነው የቀረው?
እመልሳለሁ እመልሳለሁ እሱን መልሳለሁ።
ግራ ገብቶናል፣ ግራ ገብቶናል።
So በዛ መንገድ አይደለም ማብራሪያ የሚሰጣበት።
ይሄን መልስልን፣ አሁን መልስልን።
ለምሳሌ መካነ ኢየሱስ ነህ አንተ ሌላ denomination ነህ። ይሄ በተደጋጋሚ የሚነሳ ነው። እኛ 100 ጊዜ አስረዳናችሁ እንዴት እንደሆነ። ስለዚህ ልዩነት ቢኖር አንድ church የላችሁም። ስለዚህ አንድ church ስለሌላችሁ እንዴት ነው ካዲያ solve የምታደርጉት አለ። Okay፣ አንደኛ አኬ እኔ ቤተክርስቲያን የሚል ትምህርት ከዚህ በፊት አስተምሬ ነበረ ለ3 ወር ያህል። Disrespect እንዳይሆንብኝ ምናልባት ስለ ቤተክርስቲያን ማታ ከሆነ መተህ ብትማር ደስ ይለኛል። እንደ አዲስ ጀምረዋል። ቤተክርስቲያን ማለት እናንተ እንደምታስቡት ሁሉ ጊዜ አእምሯችሁ አጥቢያ አይደለም። Okay፣ መካነ ኢየሱስ፣ ቃለ ሕይወት፣ ሙሉ ወንጌል ምናምን እነዚህ በየሰፈራችን ያሉ አጥቢያዎች ናቸው። እነሱ universal church ደግሞ የሚባል አለ። Okay፣ ዓለም አቀፍ ቤተክርስቲያን። Okay፣ ሁላችን እኔ ጃፓን ያለው አሜሪካና ካናዳ ያለ ነው የወንጌል አማኞች በጠቅላላ አንድ ስላልሆነ ቤተክርስቲያን አንድ ነው እንጂ ቤተክርስቲያናችን አንዲት ቤተክርስቲያን እኮ ነው የምናምነው። አንድ ቤተክርስቲያን ነው ያለችው። Okay፣ አጥቢያዎች እንዳለ ሆኖ universal church የምትባለው አለች። Universal church ውስጥ እንዴት እንደምንዳኝ እሱን ናቲ ያስረዳሃል እንዴት እንደምንዳኝ። So አጥቢያ ያረከው አንተ ቤተክርስቲያን ይልቅ አንተን ልጠይቅህ። ለምሳሌ አንዲት ቤተክርስቲያን ናት ብለው ያለ ብላችሁ ታምናላችሁ። ናት ቤተክርስቲያን አንዲት ነች። ያቺ ቤተክርስቲያን ውስጥ አባል ያልሆነ ሰው በጥምቀት ይጨመራል እዛ ቤተክርስቲያን ውስጥ። እዛ ቤተክርስቲያን ውስጥ ያልሆነ ድነት የለውም ብላችሁ ስታስተምሩ ነበር። አሁን በቀደም ለታ okay ስፒሮስ የምስራቁ አይደለም Oriental ኦርቶዶክስ ነው ያቺ አንዲቷ ቤተክርስቲያን አላችሁ። Okay፣ ቢያንስ ምስራቃውያን ኦርቶዶክሳውያን በዛች ቤተክርስቲያን ውስጥ የሉም ማለት ነው። So አንተና ለምሳሌ ስፒሮስ የተለያየ አቋም ቢኖራችሁ ለየትኛው ቤተክርስቲያን ነው የምትነግሯት? ህብረት እንደሌላችሁ ተናግራችኋል። መሬት ላይ ህብረት የለንም social media ላይ ነን ብላችኋል። ለየትኛው ቤተክርስቲያን ነው የምትነግሯት? ጥያቄ። ምክንያቱም አንድ ሁለት አይነት የተለያየ አመለካከት ነው ያላችሁ አይደል? በክርስቶስ ባህሪ ላይ እንኳን የተለያየ ነው ያላችሁ አቋም።
ብቻ አይደለም ኤፊ፣ በተለይ አሁን ያለው ጨዋታ፣ አሁን የተጫወተው ጨዋታ፣ sorry to say፣ መጨረሻ ላይ የተጠየቀውን ጥያቄ ሊመልሰው ፈቃደኛ አይደለም።
እሺ ናቲ።
በሁለት ሰዎች መካከል ነው። ኑፋቄውን ያስተማረው በግሉ ነው ወይ ብዬ ጥያቄ ጠየቅኩት እኮ። ያንን ነገር እንዲህ ነው ማለት አልቻለም። ከክፍሉ አንጻር ይሄ ነው የሚያሳየው እሱ ኑፋቄ በግል የተሰጠ ትምህርት ነው ወይ? በቤተ ሌላ የሚማርበት ኑፋቄ የምታስተምርበት ሌላ ቦታ አለ ቤተክርስቲያን ካልሆነ በስተቀር? ኑፋቄ ለማስተማር አስተማሪ ከሆንክ ለማስተማር ያለ ቦታ ያው ቤተክርስቲያን ታስተምረው። ካስተማረ ከተሰማ ቤተክርስቲያንም ሰምቶታል ማለት ነው። ምክንያቱም የቤተክርስቲያን ሽማግሌዎች የማይኖሩበት የቤተክርስቲያን ስብስብና ህብረት የለም። ስለዚህ በግል አናግረው ምናምን የሚል ጉዳይ አይደለም። ቢያውቁት ኑሮ ለነሱ መጥቶ አይነገርም። ስለማያውቁት ነው ማለት ነው። ስለዚህ ኑፋቄ ነው ብሎ ካለ በግል የተሰጠ ኑፋቄ ነው ማለት ነው። በደል የሚባለው ኑፋቄ ከሆነ ግን እንዳልኩ ከ step ኦቹም አንጻር አያስኬድም። ጴጥሮስም ከሚናገረው ቢበድለኝ ካለው አንጻርም አያስኬድም። ግን አሁን ምንድን ነው generally ምንም አይነት ኑፋቄ ሄዶ ሄዶ ቤተክርስቲያን ጋር ይደርሳል በሚል እሳቤ። ምን አልከኝ? ኤፍ እያወራ ነው።
ናትዬ እንደዚህ ብቻችሁን ነው የሚለው ታውቃለህ አይደል? ወንድም ቢበድልህ ሂድና አንተና እርሱ ብቻችሁን ነው የሚለው።
ያም ልክ ነው። Private እንደሆነ እኮ በጣም ግልጽ እኮ ነው።
Private
Private እንደሆነ ግልጽ ነው ማለት ጉዳዩ ሌሎች አልሰሙትም ማለት ነው። ኑፋቄ ከሆነ በቤተክርስቲያን ነው የሚሰጠው፣ ሰምተውታል ሁሉ። ስለዚህ በደሉ አንድን ሰው wrong doing ነው የዚህ ክፍል አውድ እሱ። ጴጥሮስም ይህንኑ ነው መሰረት አድርጎ የጠየቀው። ግን if you wanna play ልታነብ ከፈለክ የፈለግከውን ነገር እንደምንም ታነበዋለህ፣ አስገብተህ እዛ ውስጥ ታነበዋለህ። እና ጨዋታው ያ ነው። እንግዲህ ብዙ ተነጋግረናል። መተማመን ስላልቻልን ምንም ብዙ
ናቲ ቅድም የጠየከው ጥያቄ እኮ ይቅርታ ናቲ የገባውብህ እንጂ መሰረታዊ ጥያቄ ነበር። አሁን HGL method ላይ ተጠቅመ historically አለ ኢየሱስ ክርስቶስ የቲክቶክ platform እያሰበ አይደለም ይሄን ያወራው ሚዲያ። አሁን እሱ በዚህ በቲክቶክ ያለውን ነገር ቢወራ እና አንድ ሰው ቢሰማው አይነት ነገር ነው የሚለው። ሲጀመር በዛ ሰዓት የቲክቶክ platform የለ፣ ለብቻ ሂደህ የምታስተምርበት እንትን የለ፣ ቤተ ክርስቲያን ጋር ነው የምታስተምረው ትምህርት የምታስተምረው ማለት ነው ስታስተምር እንጂ የሆነ platform ላይ ሂደህ ስታስተምር ተብሎ አይደለም። በዚህ ጋር ቁመን አይደለም እኮ ማቴዎስን የምንፈታው።
እዚህ ጋር ቁመን አይደለም። ስለዚህ ትምህርት የስተት ትምህርት ከሆነ የት ነው ሊያስተምር የሚችለው? ትምህርት by itself ትምህርት እንትን የሚደረገው የት ነው? ለምሳሌ የስተት ትምህርት ሲያስተምሩ ነበር አይደለ? እዚህ ገላትያ ላይም ሌላ ሌላ ቦታ የስተት ትምህርት ሲደረጉ ነበረ። ስለዚህ እነሱ challenge ይደረጋሉ። ለአንድ ሰው ግን አይደለም የተበደለው። Like ለአንድ ሰው
ልጠይቅህ፣ ቆይ ቆይ፣ ጥያቄ አለኝ ለአንተ።
ብቻ አይደለም። አንድ ቆይ ኤፍዬ፣ አንዲት አጭር ነገር ልናገር።
ቆይ ናቱ ናቱ ቆይ ናቱ ቆይ።
አጭር ነገር፣ አጭር ነገር ኤፍዬ፣ በጣም አጭር ነገር። ባይስማሙ የሚለውን በትምህርት ባይስማሙ ነው ያለው። የእነሱን ነገር ነው ያነበበው እዚህ ጋር። በነገራችን ላይ አለመስማማት አይደለም እዚህ ጋር እየተነሳ ያለው፣ መበደል ነው እየተነሳ ያለው። በደል ነው እየተነሳ። አለመስማማት በደል አይደለም። አንተ ባትስማማ በደልክ አይደለም የሚባለው፣ ሀሳብ የተለያየ ነው የሚባለው። የዚህ ክፍል ሀሳብ ግን በደል ነው ተብሎ የተጠቀሰው በደል ነው። በደሉ ውስጥ ደግሞ ኑፋቄ ይገባል ከተባለ በግል የተሰጠ ኑፋቄ ነው ማለት ነው። እንዴት በግል ሄዶ እንዳስተማረውም ግልጽ አይደለም። እና ሀሳቡ በፍጹም fit አያደርግም። ግን ምልህ ከፈለክ በግድ ታስኬደዋለህ፣ ትረግጠዋለህ ክፍሉ። ያ ነው እያየን ያለ ነው እሱ። Thank you።
እሺ፣ ጥያቄ ለሙለታ ነው። ሙለታ፣ አሁን ለምሳሌ በቤተክርስቲያን ብሏል፣ ለቤተክርስቲያን ነው የምነግራት ብሏል። እና ለምሳሌ አኬ ኦርቶዶክስ ነው እንግዲህ አልተግባቡም፣ ከፍተኛ ክፍተት ተፈጥሯል። ኢየሱስ በስጋው ፍጡር ነው አይደለም የሚል ተነስተዋል። እና እኛ ችግር የለብንም፣ እንደ ጴንጤዎች አይደለንም። እኛ ይህንን ችግር ሲፈጠር ቤተክርስቲያን ጋር እንወስደዋለን፣ ቤተክርስቲያን ትፈተዋለች አለ። ቤተክርስቲያን ትፈተዋለች ማለት ያልመለሱት መልስ ነው፣ ሊመልሱት አልቻሉም። ቅድም ናቲንም ጠይቄው ነበር። ቤተክርስቲያን ትፈተዋለች ማለት ምን ማለት ነው? ቤተክርስቲያን ህንፃ ቤተክርስቲያኑ እንዳልሆነ እርግጥ ነው። ሲኖዶስ ነው የሚፈታው፣ የቤተክርስቲያኑ ጳጳስ ነው የሚፈታው፣ መምህራን ናቸው የሚፈቱት። ምን ማለቱ ነው? ይፈቱታል ሲል okay። ባይግባቡስ? ለምሳሌ አልተግባቡም እኮ አይደለ እንዴ? ሊቃውንት ጉባኤ ስር ያሉ ናቸው። ሐመረ ብሉይ አይደለ? መጋቤ ብሉይ ሐመረ ሊቃውንት ጉባኤ ስር ያሉ ሰው ናቸው። እሳቸው ከናኬ ጋር አልተስማሙ። ዶክተር ዘበነም ሌሎች ምሁራንን ሰምታችኋል ያሉትን፣ አልተስማሙም ከናኬ ሀሳብ ጋር። So ሊቃውንት ጉባኤ ውስጥ ጋር ሄደው ባይስማሙ ሰዎቹ ወዴት ነው የሚሄዱት? የወንጌል አማኝ ሆነው sola scriptura ን ተቀብለው በዛ ሊዳኙ ይችላሉ ወይስ በቃ በልዩነት አንድነት ብለው ነው ሊቀጥሉ የሚችሉት? ሙሌ።
Yeah ኤፋዬ፣ ትክክል ነው። ይሄንን ነገር actually በመጀመሪያ ደረጃ ቢበድልህ የሚለውን ነገር ቅድም NIV ያለውንም ላይ ላሳየው ፈልጌ የነበረ against you ነው የሚለው። ዶክተር ዘበነህን አይደለም የበደለው አኬ። ዘበነህም የዘበነ ስተት ቢሆንም አኬን አይደለም የበደለው። የዶክተር ዘበነ ትምህርት ስህተት ቢሆን አኬን አይደለም የበደለው። የስህተት ትምህርት ምንጩ ከየት ነው ቢባል ከእግዚአብሔር ነው። እግዚአብሔር ነው የበደልከው። በአጠቃላይ የስህተት ትምህርት ስታስተምር እየበደልክ ያለው እግዚአብሔር፣ ከዛ አልፎ ደግሞ ብትበድል ማን ነው ልትበድል የምችለው? ጉባኤ። ከዛ አልፎም ማለት ነው እያስተማርክ ያለውን ጉባኤ። እና ለጠየከኝ ጥያቄ ግን ቀጥተኛ የሆነ መልስ ስመልስ ራሱ አኬ የተናገረውን ነገር እነግርሃለሁ። ምንድን ነው ያለው አኬ? ሁለት ኦርቶዶክሳውያን ባይስማሙ፣ በመጽሐፍ ቅዱስ ጉዳይ ላይ ባይስማሙ አለ። Okay፣ በምን ይፈረዳሉ አለ? በቅዱስ ትውፊት አለ። በቅዱስ ትውፊት ባይስማሙስ? Okay፣ በቅዱስ ትውፊት ባይስማሙስ? እሱ ነው ትልቁ እንቆቅልሽ እሱ ነው። እሱ አሁን ግን ምንድን ነው ያለው? በመጽሐፍ ቅዱስ ባይግባቡ ወንጌላውያን አማኞች በቃ አልተግባቡም ይቀራል አለ። ኦርቶዶክሳውያን ግን በመጽሐፍ ቅዱስ ባይስማሙ በቅዱስ ትውፊት ይዳኛሉ አለ። አሁን ቅድምም እንደ አንተ እንዳልከው ለምሳሌ ሊቃውንት ጉባኤው ባይስማማ ምንድን ነው ሊሆን የሚችለው? ለሁለት ነው የሚከፈለው። ለሁለት ነው የሚከፈለው። ይሄ አዲስ አይደለም። ይኸው ኬልቄዶን እኮ ተከፈሉ። ያልተስማማው እኮ እዛ የነበረው እኮ አንዲት እንዲሁም ለመጀመሪያ ጊዜ አንዲት የነበረችው ቤተክርስቲያን መከፋፈል እነሱ እንደሚሉት ከፕሮቴስታንት ነው እንደ የመጣው መከፋፈል? አንዲት ቤተክርስቲያን እኮ የተከፈለችው እኮ ኬልቄዶን ላይ እኮ ነው። ስለዚህ እነ ዲዮስቆሮስና እነ ሊዮ ፖፕ ያልተግባቡት አልተግባቡም፣ ምንም ሊያግባባቸው አልቻለም። ስለዚህ ተለያዩ። ከዛ በኋላስ እሺ Oriental ከሙሉ ወንጌላውያን አማኞች አቋም ላይ ሳይስማማ ቀርቶ church ቢከፍት ማንም የሚቀበለው የለም። ሲጀመር ማንም የሚቀበለው የለም። እንቀበላለን የሚል አስተምህሮ የለንም። ለምሳሌ አሁን በትምህርት ልዩነት አይደለም ሲጀመር አሁን ያለው ልዩነት ማለት አሁን ሰሙ አንድ የሚታርግልን ሙሉ ወንጌል ላይ መካነ ኢየሱስ፣ መሰረተ ክርስቶስ እኮ አብረን እኮ ነው እያገለገልን ያለ ነው። ይሄ አብረን እያገለገልን ያለ ነው። ልክ እንደነሱ እነሱ እነ ስፒሮስና እነ አኬ እንደሚያገለግሉት አብሮ የጌታ እራት ሳይወስዱ እንደሚያገለግሉት አይደለም የኛ አገልግሎት። እኔና ኤፋ እዚህ ስናገለግል platform መሬት ላይም አብረን ነው። In a sense የአብያተ ክርስቲያናት ህብረት አለ። በሙሉ የአብያተ መካነ ኢየሱስ፣ ቃለ ሕይወት፣ ሙሉ ወንጌል ምናምን ነገር በአንድ ላይ ሆነን ህብረት ላይ እሑድ እሑድ አብረን እናመልካለን። Communion ካለ አብረህ ትወስዳለህ ማለት ነው፣ አብረህ ካመለክ። ስለዚህ ተወጋግዘን አይደለም፣ ተወጋግዘን አወጣጣችንም ሲጀመር ለየብቻ ስለነበረ ነው እንጂ ተወጋግዘን አይደለም። በትምህርት ተወጋግዘን በቃ እኔና ናቲ አብረን አናገለግልም አንልም። ህብረት እናደርጋለን። ምን ማለት ነው? እኔ መካነ ኢየሱስ ጋር ሄጄ ህብረት አደርጋለሁ ከናቲ ጋር ማለት፣ ናቲ ቃለ ሕይወት መጥቶ ህብረት ያደርጋል። ስለዚህ ጋብቻ ቢኖር እንኳን ናቲ የቃለ ሕይወት ሴትን ቢያገባ ወይ ሊመጣ ይችላል ወይ ይዟት ሊሄድ ይችላል። አይ እኛ ለቃለ ሕይወት ጋብቻ አንሰጥም አንልም። እነሱ ግን አይጋቡም፣ አይጋቡም እኮ የግሪክ ኦርቶዶክስና የኢትዮጵያ ኦርቶዶክስ አይጋቡም፣ አይጋቡም። ስለዚህ ይሄ መሰረታዊ ልዩነት ነው። ታዲያ የትኛዋ ናት ቤተክርስቲያን? እኛ እያልን ያለነው መሰረታዊ የኛ ሚዛን፣ የኤፋን ጥያቄ ቀጥታ ስመልስ መሰረታዊ ልዩነታችን የምንፈታበት አምላካዊ ቃል which means ራሱ እግዚአብሔር ነው እየለየን ያለው። ይሄ ትክክል አይደለም እያለ ያለው ማን ነው? እግዚአብሔር፣ እግዚአብሔር ራሱ ማለት ነው። ይሄ ትክክል አይደለም፣ ይሄ ትክክል ነው የሚለው እግዚአብሔር ነው። በምኑ? በቃሉ በኩል፣ በእግዚአብሔር ቃል ማለት ነው። ስለዚህ በቃሉ በኩል ይሄ ትምህርት የኔ ትምህርት አይደለም፣ ይሄ ትምህርት ወደ እኔ አያደርስም ብሎ የሚለውን የእግዚአብሔር ቃል እንመዘንበታለን። እኔና ኤፋ አሁን ልዩነት ቢኖረን ማን ነው የሚመረምረን? የእግዚአብሔር ቃል ነው የሚመረምረን። ለምንድን ነው የእግዚአብሔር ቃል የሚመረምረን? ምንጫችን ወይ ደግሞ መሰረታችን የእግዚአብሔር ቃል ስለሆነ ማለት ነው። እነሱ ግን ልዩነት ቢኖራቸው የእግዚአብሔር ቃል አይደለም የሚፈትናቸው። ለምን? የእግዚአብሔር ቃል የበላይ ባለስልጣን ብለው ስላልተቀበሉና sola scriptura ም ስለማይሉ። ታዲያ በምንድን ነው የሚለዩት? በትውፊትና በሲኖዶስ ይላል። Okay፣ ሲኖዶሱ ባይግባባ ራሱ አሁን ኤፋ እንዳለው በቃ ይለያያሉ፣ ይለያያሉ። ምንም ምንም አማራጭ የላቸውም። ለመጽሐፍ ቅዱስ አይደለም እንትን ያሉት፣ ይለያያሉ። በፖለቲካ ምክንያትም ይሁን በሌላ ምክንያት እኮ እየተለያዩ እኮ ነው፣ እየተለያዩ እኮ ነው። አሁንም ተለያይተዋል። እና ስለዚህ በሲኖዶስ ደረጃም አሁን ለምሳሌ የትግራይ ሲኖዶስ አለ፣ ሌላ ነው የትግራይ ሲኖዶስ፣ የኢትዮጵያ ሲኖዶስ አለ። እነሱ የትግራይ ሲኖዶስ መቀበል አይፈልጉም። የትግራይ ግን ሲኖዶስ አለ።
እሺ sorry ይቴ።
ሰላም ላንተ ይሁን ኤፍሬምዬ፣ ሁላችሁ አገልጋይ ደምረው እዚህ
እንኳን ማጠቃለያ እንድትሰጡ ነው የምሰጣችሁ።
ናትዬ።
አምስት አምስት ደቂቃ ሰጣችኋለሁ። ደሜ ቅድም የጠየከኝ ጥያቄ ተናግሬ ነበር። ከጋዲሳ ጋር የነበረኝ debate ቀርቷል። የቀረው ደግሞ ምንድነው? ጋዲሴ አጥቢያ ወክለ ካልሆነ ፕሮቴስታንት ወክለ እንደ ከዚህ ጋር ደግሞ አንገባም ብሎኝ ነው debate። Okay፣ እኔ ፕሮቴስታንትን ወክዬ ነው እንደዚህ ደግሞ መጣው፣ አንተ ኦርቶዶክስ ነህ፣ እኔ ፕሮቴስታንት ነኝ ስለው አይ አጥቢያህን ንገረኝ አለኝ።
ይቅርታ አልሰማሁም። እንደገና አልሰማሁም። ይቅርታ።
አጥቢያህን ንገረኝ አለኝ። አጥቢያህን ንገረኝ እንጂ ፕሮቴስታንት ብለህ እንደ ሲከት ደግሞ አትወያይም አለኝ። ስለዚህ ያው አልወያየም። ድሮ ታውቃለህ፣ ሰፈር ውስጥ ልንደባደብ ትችለዋለህ ትችለዋለህ ስንባባል ጫማውን ካወለቀ እንችለዋለን ምናምን የምንለው ነገር ነበረ። የሆነ ቆዳ ጫማ ምናምን ካረገ አይ እሱን ካወለቀ አልችልም፣ እንደዛ አይነት ነገር ማለት ነው የሆነው። እና እስከ ዛሬ ድረስ በ debate ዓለም ታደርጎ አይታወቅም። እኛ አጥቢያ ተጠያይቀን አናውቅም። እኔ ፕሮቴስታንት ሆኜ ሌሎቹ ኦርቶዶክስ ወይ ሐዋርያት ቤተክርስቲያን Only Jesus ሆነው ወይ ሙስሊም ሆኖ ነው የሚመጡት። እንደዛ ነው የምንወያየው። አሁን አይ specifically ንገረኝና ያንተን ቀበሌህን በዛ ነው የምንወያየው ማለት ትክክል አይደለም። እኔ ያው ፕሮቴስታንት ነኝ፣ ፕሮቴስታንት ነኝ። እንደዛ ወክዬ ነው ማውራው። አሁን ማውራው ዝም ያለ ነው እንደዛ ነው። ትክክል አይደለም። ያ ያው መወያየት አልፈለገም፣ በዛ ምክንያት ቀርቷል።
በውስጥ መስመር ነው ያወራችሁት? ይህንን በውስጥ መስመር ነው ያወራችሁት?
Post አድርጌዋለሁ። እሱ post ስላደረገው text post አይደረግም፣ ትክክል አይደለም። በውስጥ የተነጋገርነው official አደባባይ ማውጣት ትክክል አልነበረም። ሲያወጣው ግን ራሱን repost አድርጌዋለሁ እኔ ያው የእሱ የራሱ እንትን ነው።
አንተ እኮ ኤፊ አንተ ከዚህ ቀደም ከአኬ ጋር አድርገሃል፣ ከልደት ቃል ጋር አድርገሃል። በአጥቢያ ነው እንዲ ያደረግከው?
አይ ማንኛውም debate ተደርጎ አይታወቅም። ተደርጎም ተሰምቶም ታይቶም አይታወቅም። እንደዚህ የሚባል ነገር የለም። ተሰምቶ በዓለም አቀፍም ታይቶ አይታወቅም።
I'm sorry.
ታይቶ አይታወቅም።
I'm sorry። አጥቢያ ነው ያላቸው ስንት ሺህ
ሁሉም ግን አንድ ሃይማኖት ነው እኮ የሚከተሉት። ሁሉም ኦርቶዶክስ ናቸው። እንደዛ አጥቢያ
እኛም ሁላችን ክርስቶስን ነው የምንከተለው።
አንዱ ካልቪኒስት፣ አንዱ ሉተራን፣ አንዱ ለአንዱ
It doesn't matter።
ሽኖዳ ነው የምታወራው?
ለኢየሱስ ክርስቶስ ለአንድ ሰው የሞተ አንዱ ለዓለም
ሁላችንም ክርስቶስን
አቡነ ሽኖዳ ሊያየ አንድ ጊዜ ላውራ፣
የሞተ።
ሁላችንም ክርስቶስን።
አንድ ጊዜ ሊያየ ላውራ። አቡነ ሽኖዳ ነው አሁን ያወራው። ለምን አስወጣችሁት?
Okay. Go ahead.
Come on፣ እኔ ቤት ማንንም እንዳታስወጡ። ተቃራኒ የሚመስለውን ሀሳብ ሲያመጣ እዚህ ቤት አታስወጡት። Okay፣ ሌላ ቤት እንደፈለጉ እንትን ሲሉ እዚህ ቤት አይውጡ። የፈለጉትን ያወሩ። ልዩነት ያላቸው ብለው ልዩነት ያለን ከመሰላቸውና ማውራት ከፈለጉ ጊዜ ስጧቸውና እንደፈለጉ ያወሩ። ከዛ በኋላ እኛ ሀሳብ እንሰጥበታለን። እዛ ላይ አታስወጡ፣ በፍጹም እንደዛ እንዳታስወጡ። እና ግባ አቡነ ሽኖዳ ግባ። ጥያቄማ መመለስ አለብን እንዴ።
Okay, thank you, thank you ስላስገባኝ ኤፊ አመሰግናለሁ።
ጥያቄ
መልስ ስጣትና ጥያቄዋን ከዛ በኋላ ጠይቀኝ።
አይ ጥያቄዋን አይደለም፣ አንተ ስትናገር ከሰማሁት እኔ ምናልባት ሳትረዳው ከሆነ ልጠይቅህ።
No, አንተ No ኤፍዬ፣ ከየት አጥቢያ ነው ጠይቅልን።
ለምሳሌ
ከየት አጥቢያ ነው?
ሊያየ አንድ አንድ
ይኸውልሽ ምን ሚካኤል ልሁን ማርያም ልሁን አንድ
ከየት አጥቢያ ነው?
አቡነ ሽኖዳ አንድ ጊዜ አንድ ጊዜ
አንድ አንድ ኦርቶዶክስ ነን። ገብቶሻል?
እኛም ደግሞ okay, go ahead ኤፍዬ፣ sorry.
አንድ ጊዜ አቡነ ሽኖዳ እያለች ያለችው ምን መሰለ፣ አጥቢያ እኛ አንድ ነን ያልከው እውነት ነው።
Go ahead.
ደብር ለያችሁ ማለት የተለያዩ ኦርቶዶክሶች ናችሁ ማለት አይደለም። በደብር ተለያያችሁ ማለት ነው። አንድ ኦርቶዶክስ ነው፣ ኢትዮጵያ ኦርቶዶክስ ነው፣ ኢትዮጵያ ኦርቶዶክስ ነው። የትም ደብር ልትሄድ ትችላለህ። እዚህ ንግስ ሲኖር እዛም ልትሄድ ትችላለህ። እንደዚህ ተመሳሳይ ነው ነው የምትልህ። አጥቢያ የሚባለው ቤተክርስቲያን እኛ ሰፈር ያለው ሙሉ ወንጌል እዛ ሰፈር ካለው ሙሉ ወንጌል እና እዛ ሰፈር ካለው ቃለ ሕይወት ጋር አንድ አይነት ነው። ለምንድን ነው አጥቢያ የምንጠያየቀው ነው okay እያለች ያለችው እንጂ የተከፋፈለ ነው ለማለት አይደለም። Same approach መሆን ያለበት
No, ኤፍዬ፣ ኤፍዬ ጣልቃ ልግባ። No, ኤፍዬ ጣልቃ ልግባ። No, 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 no። እኛ ሙሉ ወንጌል አለን፣ መሰረተ ክርስቶስ አለን፣ ቃለ ሕይወት አለን፣ ህይወት ብርሃን አለን።
እዚህ ጋር ነው የምትስቺው። አየሽ፣ እዚህ ጋር ነው የምትስቺው።
Hold on, hold on, hold on, can you mute please? እኛ እነዚህ አሉን አይደለም? እነዚህ ሁሉ ሲኖሩን ግን ማዕከላችን መሰረታችን ግን ክርስቶስ ነው። የመዳን መንገድ ብለን የያዝነው ክርስቶስ ኢየሱስን ብቻ ነው። የትኛውም አጥቢያ የትኛውም ቤተ ክርስቲያን መጥቶ የሚያወራው ይሄንን ነው። ስለዚህ አንተም እንደ ኦርቶዶክስ ኦርቶዶክስ ነህ እኮ አውቃለሁ። ገብርኤል ያሉ ኦርቶዶክስ ናቸው፣ ማርያም ያሉ ኦርቶዶክስ ናት፣ ኡራኤል ኦርቶዶክስ ናቸው። እኛን ስትጠይቀን እኔም ደግሞ ጠይቀሃለሁ። አንተ ከየትኛው ቤተ ክርስቲያን ነህ? ከየትኛው ደብር?
ይኸውልሽ አሁንም ሳትሽ፣ አሁንም ቅድም ኤፍሬም ሊያስተካክልሽ ሞክሮ ነበረ። ሙሉ ወንጌል ብለን ጎፋ ያለው ሙሉ ወንጌል፣ ቦሌ ያለው ሙሉ ወንጌል ብትይ እቀበልሻለሁ፣ አንድ አይነት ነን ከኛ ጋር ብዬ። መሰረተ ክርስቶስ ሙሉ ወንጌል መካነ ኢየሱስ ነን ካልሽ ግን ሳትሽ። ምክንያቱም እኛ እንደዛ አይደለም እያልን ያለ ነው። እንደዛ ስትይ አንዳችሁ አንዳችሁ
ሌላ ጊዜ እናወራለን። አቡነ ሽኖዳ ማጠቃለያ እየሰጠን ነው። ሌላ ጊዜ እናወራለን። ይሄ በጣም ሌላ ሰፊ topic ነው። ሌላ ማጠቃለያ እየሰጠን ከሆነ ቆይ ቆይ፣ no confused አልሆነችም።
አይደለም። ልጅቷ confused ናለች፣ ያለችበትን አላወቀችም ገና።
አንተ ነህ confused የሆንከው። ቆይ አንተ ነህ confused
Confused አልሆንኩም በፍጹም።
ለምን እሺ ልጠይቅሽ፣ አንቺ ለዓለም የሞተውን ኢየሱስ ክርስቶስን ነው የምታመልኪው ወይስ ለብቻው
Confused እኔ ከዚህ በኋላ እንደውም እኔ ባለሁበት ስትገቡ
ቆይ እኮ እናውራ እናውራ ከኔ ቆይ አንድ ጊዜ ሊያ ቆይ
ለተወሰኑት የሞተውን ኢየሱስ ክርስቶስ ነው የምታመልኪው?
እሱ እሱ Okay.
ቆይ ሊያ ሊያ እኔ ጋር ላውራ። ቆይ ቆይ እኔ ላውራት please፣ እኔ ላውራ። ለዓለም የሞተው ለጥቂቶች የሞተው ነው ወይ ለበጎች የሞተው ነው ምንድነው አልክ? ሌላ ካልቪን ነህ ምንድነው አልክ? ሌላም የተወሰነ ነገር ብልሃል መሰለኝ። እነዚህ ነገሮች ይኸውልህ በእኛ ቤተክርስቲያን ውስጥ አቡነ ሽኖዳ ሃይማኖት አይደሉም። እሺ፣ ወይም ሃይማኖት አይደሉም፣ እንደገና የሃይማኖት ተቋም አይደሉም ወይ
So ኢየሱስ ክርስቶስም ሃይማኖት አይደለም ማለት ነው። ለማንም ይሙት ለማንም ይሙት ነው፣ ምንም ችግር የለውም።
አይ ቆይ No, yes፣ እኔ አይደለው እንዴ የወንጌል አማኝ? እኔ እኮ ፕሮቴስታንት ነኝ፣ አንተ ኦርቶዶክስ ነህ። ስለዚህ እኔ ቤት ስለ ራሴ እያስተዋወቅኩ ነው። አሁን ሳስተዋውቀ ኤፍሬም እባላለሁ ስልህ አይ አትባልም አንተ ብለህ ክርክር አትግጠመኝ። እኔ ራሴን እያስተዋወቅኩ ነው፣ ላስተዋውቅ። Okay።
Okay።
ስለዚህ አሁን ካልቪኒስት አርሚኒዝም ምናምን የሚባል አጥቢያ የለም ኢትዮጵያ ውስጥ in case የማታውቅ ከሆነ okay፣ እንደዛ የሚባል አጥቢያ የለም።
አለ አለ፣ እሱን ሞግታለሁ።
እንደዛ የሚባል ቤተክርስቲያን
አለ በደንብ አለ፣ ሞግታለሁ። እሱ
የት አለ? እስቲ የት አለ?
ለምሳሌ ከጎን ያለው ሙለታ ካልቪኒስት ነው።
Okay፣ mute አድርገው፣ mute አድርግ። አሁን ልጠይቀው ነው። ሙለታ ካልቪኒስት የሚባል church ነው የምትሄደው እንዴ? ካልቪኒስት የሚባል church አለ?
ካልቪኒስት የሚባል church ም አይደለም የሚሄደው።
ካልቪኒስት
እኔ አጥቢያም አይደለም።
Okay፣ ልጠይቅህ ሙለታ ኢየሱስ ክርስቶስ ለዓለም ነው የሞተ ለተወሰኑት?
አለ ግን ካልቪኒስት የሚባል ቆይ ቆይ ቆይ፣ mute አድርግ፣ mute አድርግ።
ይኸውልህ እኔ የማምነው እኔ ጋር ያለው ቃለ ሕይወት ወንድሜ
አቡነ ሽኖዳ አቡነ ሽኖዳ mute አድርግ።
No, መልስልኝ ሙለታ፣ ለዓለም ነው
እኔ የማምነው
ቆይ አቡነ
የሞተው
አብሮ
ሽኖዳ mute አድርግ።
ለተመረጡት?
ቆይ ቆይ ሽኖዳ mute አድርግ።
Mute አድርገው። እሺ ጠየቀኝ አይደል? ልመልስልህ።
ተራ በተራ ነው። ተራ በተራ ሙሌ እኔ ቆይ ሙሉዬ እኔ ነኝ የምጠይቅህ።
እኔ የማምነው ነገር
አሁን እኔ ነኝ የምጠይቅህ ሙሉዬ።
እሺ እሺ።
Okay፣ ካልቪን የሚባል church ስ አለ እንዴ? ታውቃለህ?
የለም፣ አላውቅም።
ካልቪን የሚባል church ሳይሆን የካልቪን አስተምሮ፣ ያም ደግሞ እንደ ሙለት አይነት ማለት ነው፣ እንደነ አማን አይነት ማለት ነው።
ስለዚህ ቆይ፣ ስለዚህ ይቅርታ ትጠይቀዋለህ። ስለዚህ አቡነ ሽኖዳ ይቅርታ ትጠይቃለህ። አሁን ይቅርታ እንትን ከሆንክ ይቅርታ መጠየቅ አለብህ። ምክንያቱም
ለምኑ ነው የምጠይቀው? ይቅርታ የምጠይቀው እውነቱን ስለተናገር።
ባለቤት ተራ በተራ እናውራ። ተራ በተራ እናውራ።
እሺ እሺ አባቴ፣ እሺ እሺ፣ አውራ አውራ።
ተራ በተራ እናውራ። እኔ አሁን እኔን ራሴን እንዳስተዋውቅ እድል ስጠኝ ብዬ አይ ኤፍሬም አትባልም አንተ እያልክ ስትናገር ቆይ እድል ስጠኝ አልኩ እና አረ ካልቪን የሚባል ቤተክርስቲያን የለም፣ አርሚኒዝም የሚባል እንደዛ ቤተክርስቲያን የለም፣ አጥቢያ የለም ስለ አለ አልከኝ። ለምሳሌ አረ ካለ አምጣ ስለ ይኸው ሙለታ አልክ። ሙለታ ደግሞ ራሱ ከፍቶ አረ ካልቪን የሚባል ቤተክርስቲያን አይደለም የሄደው እኔ ካልቪን የሚባል ቤተክርስቲያን የለም አለ፣ አጥቢያ የለም አለ። አየህ፣
ስለዚህ ሸምጥጦ ካደ ማለት ነው እምነቱን። ጥሩ ነው፣ በጣም አሪፍ ነገር ነው።
አይደለም እንደዛ የሚባል የለም። እየነገርንህ እኮ ነው። አሁን 770 ምናምን ሰው አለ አይደለም? በዚህ ሁሉ ሰው ፊት እኮ ነው እየነገርንህ።
Okay፣ confirm ላድርግልህ እንደሆነ ላድርግልህ።
ትልቁ ችግሩ ይኸውልህ ኤፋዬ
እኔ ደግሞ 1000 percent ሁኜ ነው ይኸው ፊት
ቆይ አቡነ
ቆይ
ለፊት ላይ ጠይቅ፣ ደግሞ ይካድና ህዝቡ ይታዘበው። እሺ።
እሺ ቆይ አንድ ጊዜ አሁን በቃ ላይሰማ ሊሰማ ስላልቻለ አውርጄዋለሁ እና ወደ ማጠቃለያችን እንመለሳለን።
ቆይ ይኸውልህ ኤፋዬ ልንገረው እዚህ ጋር ግን እኔም ማምነው ነገር እኔ ጋር ያለው ወንድሜ ፓስተር አያምንም።
No የምታምነው ነገር የለብህም ሙለታ የለብህም።
አይ ልልህ የፈለግኩት አንድ አጥቢያ ላይ ሁነን ምልከታ ነው፣ view እኮ ነው ምልከታ። እኔ የምመለከተው ነገር አንድ አጥቢያ ውስጥ አንድ ቃለ ሕይወት ማለት ነው። እኔ የምመለከተው ደግሞም እንደዛ ነው፣ ደግሞም እንደዛ ነው እና አለ። ስለዚህ ዝም ብሎ ነው የሚያወራው።
View ነው።
ካልቪኒስት የሚባል ሃይማኖት የለም፣ ሃይማኖት የለም።
ካልቪኒስት ሲባል ብዙ ጊዜ የሚመስላችሁ እንደዛ ነው። Okay፣ ካልቪኒስት ሲባል የሆነ ሃይማኖት ይመስላችኋል፣ አጥቢያ ይመስላችኋል፣ ቤተክርስቲያን ይመስላችኋል። ለሌሎች ነው የምናገረው። ወንጌል አማኞች ይህንን ያውቃሉ። ካልቪኒስት አርሚኒዝም የሚባል ቤተክርስቲያን የለንም። እንደዛ አይነት የለንም። እንደውም ይግረማችሁ፣ ትንሽ ጨመር ላድርግላችሁ። ቤተክርስቲያን ብቻ አይደለም፣ አይገርማችሁም? ካልቪኒስትም አርሚኒስትም የሚባል ትምህርት በቃለ ሕይወትም በሙሉ ወንጌልም በምናምን እንደዛ አይሰጥም። ይሄ በቤተ ክርስቲያን ውስጥ ያለ view ነው። እነዛ reformer ኦች በሆነ ጊዜ ያስተማሩት እና አስተምረዋል ተብሎ የሚታመኑ አንዳንድ ትምህርቶች ናቸው። ካልቪኒስት ነች፣ አርሚኒስት ነች፣ ቃለ ሕይወት እንደዚህ ነች፣ እንደዚህ ነው የሚባለው ትክክል አይደለም። እነዛ ተቋሞች እንደዛ አይደሉም። Okay፣ በዛ ውስጥ ያለው ሙለታ ቅድም እንዳላችሁ የተለያየ አይነት ምልከታ ያላቸው ሰዎች ሊኖሩ ይችላሉ። ከዛ ትምህርት ውስጥ የሚቀበሉት አንድ ሁለት፣ ለምሳሌ እናንተ ኦርቶዶክስ ቤተክርስቲያን ልክ እንዳለው እንደዛም አይደለም። Actually እናንተ ኦርቶዶክስ ቤተክርስቲያን ላይ ለምሳሌ እናኬ ኢየሱስ በስጋው ፍጡር ነው ይላሉ። ነገረ ክርስቶስ ነው። በጣም serious ትምህርት ነው። አይ እንደዛ የሚል ሰው ደግሞ ትክክል አይደለም የአይሮስ ትምህርት ነው ይላሉ ሊቃውንቱ። ደግሞ አያችሁ ልዩነታችሁ። አንድ ቤተክርስቲያን ነው ያላችሁ አይደለ? አንድ ኦርቶዶክስ አማኞች ናችሁ እናንተ። በእናንተ ውስጥ ግን ይህን ያህል ልዩነት አለ፣ መሰረታዊ በሆነ ነገር ማለት ነው። በጣም በርካታ ሀሳቦችን ማንሳት እንችላለን። እንደ local እንኳን እንውሰደው ብንል ማለት ልዩነት አላችሁ። Okay፣ ልዩነት ኖሯችሁ ግን አብራችሁ ታመልካላችሁ። Okay፣ so ቤተክርስቲያን ውስጥ ግን ያን በተመለከተ የተለያየ አቋምና የተለያየ ሀሳብ ያላቸው ሰዎች አሉ በእናንተም ቤተክርስቲያን ውስጥ። ስለዚህ view church ውስጥ ያለ view ን ልክ እንደ አንድ የቤተክርስቲያን ቅድም እንዳለው አጥቢያም ነው አለ፣ ጭራሽ church ም ነው አለ። እንደዛ አይደለም። Church አጥቢያ ምናምን አይደለም። ካልቪን የሚባል church የለም። ኮሌጅ ሊኖር ይችላል። Okay፣ ወይም አርመን የሚባል ኮሌጅ ሊኖር ይችላል እንጂ እንደዛ የሚባል church የለም። ትምህርቱ ግን የተለያዩ ሰዎች ያንን ትምህርት entertain ያደርጉታል። ይሄ ትክክል ነው፣ ሀሳብ ይገዛኛል፣ ይሄ ትክክል አይደለም። ሀሳቡን የሚቀይሩም አሉ። የሆነ ጊዜ ላይ ይሄ ትምህርት ትክክል ነው ያሉ፣ የሆነ ጊዜ ላይ ደግሞ ተምረው አይ ይሄ ትክክል አይደለም ብለው የሚቀይሩ ሰዎች በጣም ብዙ ገጥመውኛል፣ የኔ ጓደኞች ጭምር ማለት ነው። ለምን ሩቅ እንሄዳለን? ዶክተር ተስፋዬ ሮበሌን አላያችሁም? ዶክተር ተስፋዬ ሮበሌ መጥተው እንግዲህ ከዚህ በፊት ሲነግሩን ደንበኛ ካልቪኒስት ነበርኩኝ አሉ። አልሰማችሁ? ካልቪኒስት ነበርኩኝ እኔ በጣም ደንበኛ ካልቪኒስት እንዳ ጓደኞች የሚያውቁኝ በዛ ነበር አሉ። ግን እየቆየው search እያደረኩ ስመጣ አንዳንድ ጥያቄዎችን መጠየቅ ጀመርኩና እንትን ማለት ጀመርኩኝ። ይሄኛው ግን እንደዚህ እየለያችሁ አንደኛ ማለት ነው ትክክል አለም። ስለዚህ እንትና እንደዚህ ነው የሚያምነው፣ እንትና እንደዚህ ነው የሚያምነው ስትሉ view ን ነው እየተነገራችሁ ያላችሁት እንጂ መሰረታዊ በሆነ የክርስትና አስተምሮ ላይ አይደለም። መሰረታዊ በሆነ የክርስትና አስተምሮት ላይ ቀልድ የለም። ከዚህ በፊት አሳይተናቸዋል። Essential doctrine የሚባሉትን already live ላይ ወጥተን አንብበንላቸዋል። እና ማንኛውም ኢትዮጵያ ውስጥ ያለ ማንኛውም አንድ ቤተክርስቲያን ፍቃድ ኖሮት እያስተማረ ያለ ማለት ነው። ማንኛውም ፍቃድ ኖሮት ቤተክርስቲያን ተክሎ እያስተማረ ያለ ያንን doctrine accept ማድረግ አለበት። ያንን ተማምኖ ፈርሞ ነው የሚገባው። ያንን ካልተቀበለ አስተዳደራዊ እርምጃ ይወሰድበታል። እሱ ብቻ አይደለም።
ታውቃላችሁ፣ ቅርብ ጊዜ በጣም በርካታ አገልግሎት ፈቃዳቸው የተቀማ ministry ዎች እንዳሉ ታውቃላችሁ። ቤተክርስቲያኖች በእኛ ህብረት ውስጥ ማለት ነው። ለምን ካላችሁ ያ ከተቋቋመ ዕለት ወይም ዓላማ ወይም ደግሞ ከቤተክርስቲያን ሀሳብ፣ ትምህርት፣ ልምምዶች እንደዚህ የወጣ ለእንትን ብጠቀም 20 ደቂቃ ነው የሚኖረን። ስለዚህ ማጠቃለያ እየሰጠን እንሂድ። ዜድዬ ተረኛ አንተ ትመስለኛለህ። ፖልዬ ነህ እንዴ ተረኛ?
አይ ኤፊ፣ ሀሳቡን እነሱ ይስጡ። እኔ ግን መናገር የምፈልገው ከስነ ምግባር አኳያ አንድ ሰው ገብቶ አንድን ሰው መሞገት የሚችለው ቅድም ሲያወሩ እንደነበረው በእውቀት ነው። በእውቀት እስከሆነ ድረስ ዝም ብላችሁ እንዲህ mic ባትከፍቱ፣ ቀስ ብላችሁ ሀሳብ እኮ የአንድ ሰው ሀሳብ ከተናገረ ማፍረስ ይቻላል፣ በእውቀት ማለት ነው። ስለዚህ ስነ ምግባር ባለው መልኩ ብናወራ መልካም ነው። ኤፊዬ እሱ ጋር ቢስተካከል ነው የምለው።
Thank you ፖልዬ። ያው fair ለመሆን በተቻለ መጠን ጥረት አድርገናል። በጣም ግን ያው የራሱን ወንድም ነው ሲሻማ የነበረው ሰዓት እኛ እንትንም አላልንም። Okay እሺ፣ ደምዬ ሀሳብ ስጥ እና ወደ ዜድ ሄዳል አለ። ዜድ ምናልባት busy ሊሆን ይችላል።
አንድ አለው ወንድሞች።
እሺ፣ ችግር የለውም፣ ችግር የለውም። በሌ።
ኤፋንድ ለዶክተር ዘበነ አይነት አባባል ነው። ቢበድል ያለው በጆሮ የሆነው ትምህርት አስተምረኸው እሱ ቢበድል ነው የመሰለው አባባል። ግን ጥቅሱ ጭራሽ ጎትቶ ወደዚህ ያመጣው እንጂ ጭራሽ ወደዛ የሚሄድ ጥቅስ አለ። ለምሳሌ ቢበድል የተባለው ይሄ አኬ 2000 ሰው አስተማረ ልበልህ። 2000 ሰው መጥቶ እሱን ሊገስጸው ነው ለብቻው ወይስ ሁለት ሁለት ይዞ 4000 ሰው መጥቶ ሊገስጸው ነው? ከዛ በኋላ ለቤተ ክርስቲያን ሊነግራት ነው። ይሄ የማይሄድ ጥቅስ ነው። ለትምህርት ካወራ እንደነ ጳውሎስ በመልእክት በደብዳቤ ሊሆን ይችላል፣ በጉባኤ ሊሆን ይችላል። በምን እንደዚህ እንደዚህ ትምህርት አለ ሰምተናል፣ ይሄ ይወገዛል። ልክ ገላትያ ላይ እንደተደረገው በእናንተ መካከል መገረዝ እንዲህ ብለው የሚሰብኩ ሰዎች አሉ እንደተባለ ያ ይነገራል። እንደዚህ አይነት ቃላቶች ሌላም ቤተክርስቲያን ውሰዱላቸው፣ እነሱም እዛ ያንብቡት ይባላል። እንደዚህ አይነት ነገር ነው የሚነገረው እንጂ ሄደ በጆሮው ኢየሱስ ፍጡር ነው ብላ አትነግረውም። ከዛ በኋላ ሄደ ደግሞ እንደዛ አይነት ጨዋታ የለም። ሁለተኛ ልል የምፈልገው ቅድም በተነሳው ጉዳይ ላይ ለምሳሌ አጥቢያ የተባለው ለምሳሌ ስድስት ትውልድ ያወጣል የሚሉት የተክለ ሃይማኖት ነው። ያኛው ብሎ በየቦታው በእነዚህ ገድሎችና በእነዚህ እንትኖች ነው የሚመስረተው። ስለዚህ በዚህ አኳያ ከኛ ጋር አይገናኙም። የኛ መጽሐፍ ቅዱስ ይዘን ነው ሁላችን ሁሉ ቦታ ሄደን እናመልካለን። ሁሉ ቦታ ብቻ አሁን ሰዓቱ እንትን ስላለ ነው።
ኧረ warning እያለ ነው። Warning እያለ ነው።
Warning እያለ ነው።
Warning እያሳየ ስለሆነ ዜድዬ ሀሳብን ስጥበት።
ምንድን ነው?
በቃ ተባረኩ፣ ቀጥሉ።
ዜድ ማጠቃለያ።
ለማንኛውም
Copy link አድርጉ።
አጭር
አጭር እንትን
ሀሳብን ስጥ። ጨርሰናል።
ሪፖርት ተደርጎ ነው ደሜ።
Already ስለጨረስን አዎ Already ስለጨረስን ገባኝ።
ደሜ ሪፖርት ነው። አይ እንትን ያድርጉት።
ቆይ ቆይ አንዴ ጆንዬ ገብቶኛል። ጆዬ ሪፖርት ስለሆነ አንድ ጊዜ ሁላችሁም በቃ ያላችሁን መልከታ
ይዞ ነው።
የተባለው ነገር ወንድማችን አኬ እኔ በጣም የምወደው ወንድማችን ነው፣ ተወያይ ነው፣ ጥሩ የሚወያይ ነው። ግን አንዳንድ ጊዜ ሀሳቡን የእሱን ሀሳብ ለማስፈጸም የማይቆፍረው ነገር የለምና አሁን ይሄ በጣም ግልጥ ነው። በጣም ማንም እኔ የ HGL ን ስለዚህ ክፍል ብንጠይቅ ይሄንን ክፍል ለ personal አለመስማማት ወይም ደግሞ እርስ በርስ ላለ የሻከረ ግንኙነት የተጻፈ እንደሆነ ግልጥ ነው። ስለዚህ ይሄንን ወስዶ የትምህርት ሕጸጽ ያለበትን ለመምከር ነው። Excommunicate even excommunicate የሚደረግበትን ነገር እስከ መጨረሻው ድረስ ከሰውየው ጋራ ምንም አይነት ግንኙነት አይኖር የሚለው ሀሳብ ራሱ በዚህ ክፍል መደገፉ አኬ በጣም አስገርሞኛል። ይቅርታ ለማድረግ የሚለውን የደገፈበት መንገድ። ስለዚህ ይሄው ነው በአጭሩ። እኔ እንዳየሁት ወንድማችን አኬ አንዳንድ ነገሮች ላይ